ምዕራፍ 17። ውስጠ ህሊናን ለምህረት መገልገል። ሕይወት የተለየ ምርጫ የላትም። እግዚአብሔር ነው ሕይወት። ይህ የሕይወት ሕግ ደግሞ በአሁኗ ቅጽበት በውስጥህ እየፈሰሰ ነው። እግዚአብሔር በአንተ አማካኝነት ራሱን በፍቅር፣ በሰላም፣ በውበት፣ በደስታና በበረከት መግለጽ ይፈቅዳል። ይህ የእግዚአብሔር ፍቃድ ወይም የሕይወት ዝንባሌ ይባላል። በውስጥህ ለሚያልፈው የሕይወት ፍሰት በአእምሮ ውስጥ እንቅፋት ከፈጠርክ ይህ ስሜታዊ መኮማተር በውስጥ ህሊናህ ላይ ተተብትቦ ማናቸውም አይነት አሉታዊ ሁኔታዎች በአንተ ላይ እንዲፈጠሩ ያደርጋል። በዓለም ላይ ለሚፈጠሩ ስቃዮች ሁሉ እግዚአብሔር ተጠያቂ አይደለም። የምናየውን ሁሉ ውድመት የሚፈጥረው የሰው ልጅ አሉታዊና አውዳሚ አስተሳሰብ ነው። ስለዚህ ለስቃይህና ለችግርህ በእግዚአብሔር ማመካኘት የቂልነት ተግባር ነው። በርካታ ሰዎች በልምድ ለኃጢአታቸውና ለሕመማቸው እግዚአብሔርን ተወቃሽ በማድረግ የአእምሮ እንቅፋት በውስጣቸው ይፈጥራሉ። ሰዎች ስለ እግዚአብሔር ያላቸውን ይህን መሰሉን አስተሳሰብ እስካልለወጡ ወይም እስካላስተካከሉ ድረስ ከውስጥ ህሊናቸው ቅጽበታዊ በሆነ መልኩ አሉታዊ ምላሾች ይሆናል የሚያገኙት። እርግጥ ነው እነዚህ ሰዎች ራሳቸውን በራሳቸው እየቀጡ እንደሆነ አያውቁትም፣ አልተረዱትም። ስለሆነም እውነታውን በማየት ከራሳቸው ውጪ ያለ ማንኛውም ኃይል መኮነን፣ መርገም ማቆም አለባቸው። ሰዎች የእግዚአብሔርን ፍቅር በአእምሯቸውና በልቦናቸው ሲያውቁ እንዲሁም እግዚአብሔር የሚጠብቃቸው በመንገዳቸው የሚመራቸው ፍቅር የሆነ አባት መሆኑን ሲያውቁ ይህ የእግዚአብሔር እሳቤና እምነት ወይም የሕይወት መርህ በውስጥ ህሊናቸው ላይ ታትሞ ራሳቸውን በበርካታ መልኩ ተባርኮ ያገኙታል። ሕይወት ሁሌም ትመራሃለች። ሕይወት ሁሌም ትመራሃለች። ጣትህን ስትቆርጥ ሕይወት ምህረት ታደርግልሃለች። በውስጥ ያለው አስተውሎ እንድታገግም ያደርግሃል። በተቆረጠው ቦታ አዲስ ሕዋሳት ይበቅላሉ። የተመረዘ ምግብ በስህተት ብትመገብ እንዲያስመልስ በማድረግ ሕይወት በምህረቷ ትታደግሃለች። ሕይወት በአንተ ላይ አንዳች እንኳ ቅያሜ አትይዝም። ዘውትር እንደማረች ነው። የሕይወት ፍሰት በውስጥህ እንዳይፈስ የሚያግዱት አሉታዊና ጎጂ ነቀርሳ ሀሳቦችን ናቸውና ከውስጥህ አስወግዳቸው። የጥፋተኝነት ስሜቱን ያስወገደ ሰው ታሪክ። የጥፋተኝነት ስሜቱን ያስወገደ ሰው ታሪክ። እስከ ሌሊቱ 7 ሰዓት ድረስ የሚሰራ አንድ ሰው አውቃለሁ። ይህ ሰው ለሚስቱና ለሁለት ወንድ ልጆቹ ምንም አይነት ትኩረት የማይሰጥ ነበር። ሁሌም በስራው ላይ እንደተጠመደ ነበር የሚውለው የሚያድረው። ለዚህ ትጋቱም ሰዎች ጀርባውን ቸብ አድርገው እንዲያመሰግኑት ነበር የሚፈልገው። ይህ ሰው ከፍ ያለ የደም ግፊት በሽታ ያለበት ከመሆኑ በላይ ዘውትር በጸጸት ይሰቃይ ነበር። ሳይታወቀው ራሱን በስራ በመቅጣት ባለቤቱና ልጆቹ ሙሉ በሙሉ ዘግተዋቸዋል። መቼም አንድ ጤነኛ ሰው ይህ ከቶ አያደርግም። ራሱን እንዲህ በስራ የጠመደበት ምክንያት እንዲህ ስል አስረዳሁት። ይኸውልህ ወዳጄ፣ ውስጥህን የሚያስጨንቀው አንዳች ነገር ከሌለ በቀር እንዲህ አትሆንም ነበር። አሁን አንተ ያስከው ራስህን መቅጣት ነው። ራስህን ይቅር በማለት ከውስጥህ ጋር ልትታረቅ የግድ ያስፈልግሃል። የዚህ ሰው የበደለኝነትና የጸጸት ስሜት ወንድሙን በተመለከተ ነበር። ወዲያውም እግዚአብሔር እርሱን እንደማይቀጣው ይልቁንም ራሱን በራሱ እየቀጣ እንደሆነ አብራራሁለት። ለምሳሌ የሕይወት ሕግጋት ካላከበረ ስቃይ እንደሚገጥመው ነገርኩት። በተላጠ የኤሌክትሪክ ገመድ ላይ እጁን ቢያሳርፍ እንደሚቀለው ማለት ነው። የተፈጥሮ ኃይላት ክፋት የለባቸውም። ውጤታቸውን የሚወስነውና ጥሩ አሊያም መጥፎ የሚያሰኛቸው የአንተው አጠቃቀም ወይም የአንተው አስተሳሰብ ነው። የኤሌክትሪክ ኃይል መጥፎ አይደለም። ቤትህን በብርሃን ለመሙላት አሊያም እጅህን ለማቃጠል ወሳኙ የአንተ አጠቃቀም ነው። ብቸኛው ኃጢአት ሕጉን ችላ ማለት ነው። ብቸኛው ቅጣት ደግሞ ሰው ሕጉን ላለማክበሩ የሚኖረው ቅጽበታዊ ምላሽ ነው። የኬሚስትሪን ሕግጋት አላግባብ ከተጠቀምክበት ፋብሪካውን ልታወድም ትችላለህ። እጅህን ከአለት ጋር ብታላትመው ይደማል። አለቱ ከቦታው ቀድሞውኑ የተፈጠረው ያንተን እጅ ሊገጭ አይደለም። ምናልባት አለቱ የተፈጠረው ፈልጠህ እንድትጠቀምበት አሊያም የቤትህን መሰረት እንድትጥልበት ይሆናል። ይህም ሰው እግዚአብሔር ማንንም እንደማይረግም እንደማይቀጣ እንዲሁ ስቃዩ ሁሉ የሚመነጨው ውስጠ ሕሊናው ለገዛ አሉታዊ ሀሳቦቹ ከሚኖረው ምላሽ የተነሳ መሆኑን ተገለጸለት። ይህ ሰው ወንድሙን በአንድ ወቅት አታሎት ነበር። ወንድሙ ደግሞ የተሰራበትን ሳያውቅ አልፏል። እንግዲህ ይህ ሰው እረፍት ነስቶት የነበረው ይህ ነው። ስለሆነም አሁን ወንድምህ ቢኖር ታጭበረብረው ነበር ስል ጠየቅኩት። እርሱም በጭራሽ አለ። አሁን አንተ በውስጥህ ምክንያታዊነት አለ። ይቅር ባይነት ማለት ራስን ከሁሉ አስቀድሞ ይቅር ማለት ነው። መሐሪነት ሀሳቦችን በመለኮታዊ ሕግ አኳያ መምራት ማለት ነው። ሲኦል ራስን መርገም ነው። ሲኦል ማለት ራስን መርገም ነው። ምህረት ማለት ገነት ነው። ይህን ነግሬው ሳበቃ በውስጡ የነበረው ራሱን መርገምና ጸጸት ከአይምሮ ጠፋ፣ ፈውስንም አገኘ። የደም ግፊቱም በሐኪም ተመርምሮ መዳኑ ተረጋገጠ። ራሱን ይቅር ማለት የቻለው ነፍስ ገዳይ ታሪክ። ራሱን ይቅር ማለት የቻለው ነፍስ ገዳይ ታሪክ። በአውሮፓ ወንድሙን የገደለ ሰው እንዳማክረው እኔ ጋር መጥቶ ነበር። በወንድሙ ደም የተነሳ እግዚአብሔር በእቶን እሳት እንደሚቀጣው በማሰብ ክፉኛ ይሰቃይ ነበር። ሰውየው በነገረኝ መሰረት ወንድሙን የገደለበት ምክንያት ከሚስቱ ጋር ሲማግጥ አይቶት ነው። ይህ ክስተት የተፈጠረው ከእኔ ጋር ከመገናኘታችን 15 ዓመት በፊት ነው። በዚህ ጊዜ ውስጥ ይህ ሰው አንዲት አሜሪካዊት ልጃገረድ አግብቶ 3 ልጆችን ወልዷል። ከበፊቱ የተለወጠ ሰው ሆኗል። ላቀረብኩለት ጥያቄዎች ከሰጠኝ ምላሽ በመነሳት በሰውነቱም ሆነ በአእምሮ ወንድሙን ከገደለው ማንነት ጋር ፍጹም እንደማይመሳሰል አስረዳሁት። ለዚህም በማስረጃነት ያቀረብኩለት በየ11 ወራቱ እያንዳንዱ የሰውነታችን ህዋስ እንደሚለወጥ ሳይንቲስቶች የደረሱበትን ግኝት ነው። አሁን ይህ ሰው ለሰው ልጆች ሁሉ በፍቅርና በመልካምነት ያለው ነው። ከእኔ ጋር የነበረ ቆይታ ያገኘው ፈዋሽ ገለጻ በእርሱ ቃል ለመግለጽ ታላቅ ሸክም ነው ከላዩ ላይ ያቀለለለት። በትንቢተ ኢሳይያስ 1:18 ምዕራፍ 1 ቁጥር 18 ላይ ኑ እንዋቀስ ይላል እግዚአብሔር፣ ኃጢአታችሁ እንደ አለላ ብትሆን እንደ አመዳይ ትነጻለች፣ እንደ ደምም ብትቀላ እንደ ባዘቶ ትጠራለች የተባለው እውነት የተገለጸለት። ያለ አንተ ፈቃድ ነቀፋ ሊጎዳህ አይችልም። ያለ አንተ ፈቃድ ነቀፋ ሊጎዳህ አይችልም። አንዲት መምህር ከባልደረቦቿ መካከል አንዷ እርሷ የተናገረችውን በመጥቀስ በጣም ፈጥና እንደምታወራ፣ አንዳንድ ቃላትን እንደምትውጥ፣ የምትናገረው እንደማይሰማ፣ ንግግሯ ለጆሮ መስህብ እንደሌለው በመግለጽ እንደነቀፈቻት ነገረችኝ። ይቺ መምህር በደረሰባት ነቀፌታ ክፉኛ ተበሳጭታ ነው እኔ ጋር የመጣችው። ብስጭቷ እንዳለ ሆኖ ግን የደረሰባት ትችት ትክክል መሆኑን አምናልኛለች። የመጀመሪያ ምላሿ ከህፃንነት የሚቆጠር ነበር። የደረሰባት ትችት የሚያበሳጭ ሳይሆን በደስታ ልትቀበለው የሚገባ መሆኑን ሲገባት በሲቲ ኮሌጅ በመመዝገብ የአደባባይ ንግግር ስልጠና መውሰድ ጀመረች። በመጨረሻም ትችት ላቀረበችላት ባልደረባዋ ጉድለቴን እንድሞላ ስላደረግሽኝ አመሰግናለሁ የሚል ምስጋና ላከችላት። አዛኝ ለመሆን መምህርቷ በመጨረሻ የገጠማት ነገር ባይሆን ኖሮ ብለህ አስብ። ገና ነቀፌታው ክፉኛ አበሳጭቷት ክፉኛ ትጎዳ ነበር። ይህን መረዳት አዛኝ መሆን ማለት ነው። ቀጣዩ አመክንዮአዊ መረጃ የሚሆነው ለሌላኛው ሰው ሰላምና ደስታ መጸለይ ነው። የሀሳቦች፣ የምላሾችና የስሜቶች ጌታ መሆንክን ስትገነዘብ አትጎዳም። ስሜት የሀሳብ ተከታይ ነው። የሚያበሳጭህ ሀሳብ ነው። ደግሞ የመተው ስልጣን አለ። ከመሰዊያው ላይ ከዓመታት በፊት በአንድ የሰርግ ስነ ስርዓት ላይ ለመታደም ከቤተ ክርስቲያን ተገኝቼ ነበር። ሙሽራይቱን ጨምሮ ሁሉም እንግዶች በስፍራው ቢገኙም ሙሽራው ግን ሳይመጣ ቀረ። ሙሽራው ስንጠብቅ 2 ሰዓት ካለፈው በኋላ ሙሽራይቱ እንባዋን አብሳ እንዲህ አለችኝ። ለመለኮታዊ ምሪት ጸሎቴ ነበር። ለመለኮታዊ ምሪት ጸሎቴ ነበር። ምናልባት ይህ ትክክለኛ ምላሽ ይሆናል። ምላሽ ይህ ነበር። በእግዚአብሔር ሲታመን ነገር ሁሉ ለበጎ ይሆናል። በልቧ ቅንጣት ታክል መማረር አልነበረም። ምክንያቱም በራሷ አንደበት እንደተናገረችው ለጸሎቴ ካገኘሁት ምላሽ ደንግጠን ሳንከተል ጋብቻውን ብንፈጽም ኖሮ ለሁለታችንም ጥሩ አይሆንም ነበር። ምናልባት በዚች ልበ ብሩህ ወጣት ላይ የደረሰው በሌላ ሰው ላይ ደርሶ ቢሆን ኖሮ ሆስፒታል እስከ መግባት የሚያደርስ የከፋ ጉዳት ይገጥመው ነበር። የውስጥ ሕሊናህን ጠሊቅ ምላሾች እናትህን የምታምነውን ያህል እመናቸው። የአእምሮና የመንፈስ ጤና የምታገኘው መረጋጋትና ደስታን የምትጎናጸፈው በዚህ መልኩ ነው። ትዳር መመስረት ተገቢ አይደለም። ወሲብ እርኩሰት ነው። እኔም እርኩስ ነኝ። ትዳር መመስረት ተገቢ አይደለም። ወሲብ እርኩሰት ነው። እኔም እርኩስ ነኝ። ከተወሰኑ ዓመታት በፊት የ22 ዓመት ዕድሜ ያላትን ወጣት አግኝቼ ነበር። ወጣቷ መደነስ፣ መዋኘት፣ ከወንዶች ጋር ወሲብ መፈጸም ኃጢአት አድርጋ ነበር የምታስበው። የሃይማኖቷን ቀኖና ካላከበረች ወደ ሲኦል ተጥላ በእቶን እሳት እንደምትቃጠል ያስጠነቀቀቻት እናቷ ነበረች። ወጣቷ መልበስ የምታዘወትረው ጥቁር ቀሚስ እና ጥቁር ስቶኪንግ ነበር። መዋብን ከኃጢአት ትቆጥረው ነበርና ምንም አይነት ማስዋቢያዎችን አትጠቀምም ነበር። እናቷ ያስተማረቻት ወንዶች ሁሉ እርኩስ መሆናቸውና ወሲብ ሰይጣናዊ ድርጊት መሆኑን ነው። ይቺ ወጣት ውስጣዊ በደለኝነት ስሜት የተሞላ ነበረና ራሷን እንደምንም አድርጋ ይቅር ማለት እንደምትችል መማር ነበረባት። በመጀመሪያ ግን ስለ ራሷ አዲስ አመለካከት ከመያዟ በፊት እናቷን የጋተቻትን የሐሰት አስተምሮ መተው ነበረባት። ከወንድ ጓደኞቿ ጋር በወጣች ቁጥር የሚሰማት ጸጸት የበዛ ነበር። በርካታ ምግባረ ምስጉን ወንዶች ጋብቻ ጥያቄ ቢያቀርቡላትም ማግባት ተገቢ አይደለም፣ ወሲብ እርኩስ ነው፣ እኔም የረከስኩ ነኝ ከሚለው አስተሳሰቧ የተነሳ ሳትቀበል ቀርታለች። በመጨረሻ ግን እኔ ጋር እርዳታን በመሻት ለ10 ሳምንታት ያህል ሕክምና ስትከታተል ቆየች። እኔም ስለ ውስጠ ሕሊና አሰራር በዚህ መጽሐፍ የቀረበውን አስረዳኋት። ቀስ በቀስ ደንቆሮ፣ ፈሪ፣ ተጠራጣሪ፣ ጠባብ አስተሳሰብ ባላት እንዲሁም አጉል አዋቂ ነኝ በምትለዋ እናቷ አእምሮ በአሉታዊ መንገድ መቃኘቱ እየገባት መጣ። በመሆኑ ከቤተሰቦቿ ሙሉ በሙሉ ተነጥላ በመውጣት ድንቅ ሕይወት መምራት ጀመረች። የኔንም ምክር ተከትላ መዋብ ጀመረች። የዳንስና የመኪና መንዳት ትምህርቷ ወሰደች። ዋናም ተለማመደች። ወንዶችን መቅረብ ለመደች። በፍቅር አብሯት ሊኖሩ የሚችል ወንድ ታማኝ ታገኝ ዘንድም ጸለየች። መሆን አይቀርምና የጸለየችው ሆነላት። አንድ ምሽት ከቢሮዬ ስትወጣ እኔን ለማግኘት ይጠብቅ ከነበረ ሰው ጋር በድንገት አስተዋወቅኳቸው። ዛሬ ሁለቱ ተጋብተው በፍቅር ይኖራሉ። ምህረት ለፈውስ አስፈላጊ ነው። ማርቆስ ወንጌል ላይ ምዕራፍ 11 ቁጥር 25 ላይ ለጸሎትም በቆማችሁ ጊዜ በሰማያት ያለው አባታችሁ ደግሞ ኃጢአታችሁን ይቅር እንዲላችሁ በማንም ላይ አንዳች ቢኖርባችሁ ይቅር በሉት። ማርቆስ ወንጌል ምዕራፍ 11 ቁጥር 25 ላይ ለጸሎትም በቆማችሁ ጊዜ በሰማያት ያለው አባታችሁ ደግሞ ኃጢአታችሁን ይቅር እንዲላችሁ በማንም ላይ አንዳች ቢኖርባችሁ ይቅር በሉት። ለአእምሮ ሰላም፣ ለተሟላ ጤና ሌሎችም ይቅር ማለት ወሳኝ ነው። ደስተኝነትና ጤና ለማግኘት ከፈለክ የጎዳህን በሙሉ ይቅር ልትላቸው ያስፈልጋል። ሐሳቦችን በመለኮታዊ ሕግና ስርዓት አኳያ በማድረግ ራስህን ይቅር በለው። ሌሎች አስቀድመህ ሙሉ በሙሉ ይቅር እስካላልክ ድረስ ራስህን ይቅር ማለት አይቻልህምና። ራስህን ይቅር ለማለት አለመፍቀድ ከተራ ኩራትና ድንቁርና የተለየ አይደለም። በሳይኮ ሶማቲክ የሕክምና ዘርፍ ምርምር ሌሎችን መርገም፣ ሌሎችን መጥላትና መበሳጨት ከአርትሮቲ አንስቶ እስከ የልብ ህመም ድረስ ላሉ ክፉ ደዌዎች መንስኤ መሆኑ ተረጋግጧል። በጥናቱ እንደተመለከተው ይህ አይነቱ ህመም ያለባቸው ሰዎች በሌሎች በደረሰባቸው ክህደት፣ መጭበርበር ክፉኛ የተጎዱና በጥላቻ የተሞሉ ሆነው ተገኝተዋል። ይህ ደግሞ በውስጥ ህሊናቸው ላይ ቁስል ፈጥሯል። ለዚህ ያለው ፈውስ አንድ ብቻ ነው። እርሱም የጎዷቸውን ሰዎች ይቅር ማለት ነው። መድኃኒቱ ይቅር ባይነት በተግባር የገለጸው ፍቅር። ይቅር ባይነትን በተግባር የገለጸው ፍቅር። ለይቅር ባይነት ወሳኙ ነገር ይቅር ለማለት መፍቀድ ነው። ለይቅር ባይነት ወሳኙ ነገር ይቅር ለማለት መፍቀድ ነው። ከልብህ ይቅር ለማለት የምትሻ ከሆነ 51% መሰናክሉን አሸንፈዋል ማለት ነው። አንድን ሰው ይቅር ማለት የግድ ልትወደው ይገባል አሊያም አብርኸው መሆን አለብህ ማለት እንዳልሆነ ይገባሃል ብዬ ተስፋ አደርጋለሁ። አንድም ሰው ለመውደድም አትገደድም። መንግስትም በጎነትም ፍቅርም ሰላምም መቻቻልም እንዲሰፍን ዜጎች ሊያስገድድ አይቻለውምና። ፍቅር ማለት ለሌሎች ጤና፣ ደስታ፣ በረከት እንዲሆን መመኘት ማሰብ ነው። ለፍቅር ያለው ቅድመ ሁኔታ አንድ ብቻ ነው፣ ይኸውም ልባዊነት ነው። ይህ ይቅር ስትል ቸር እየሆንክ ሳይሆን በእውነቱ ከሆነ ራስ ወዳድ እየሆንክ ነው። ምክንያቱም ለሌላው የምትመኘው ለአንተም ለራስህ እየተመኘኸው ነውና። የዚህ ምክንያቱ ደግሞ እያሰብከውና በስሜት እየታወቀ በመሆኑ ነው። አንተም የምትሆነው የምታስበውን እና የሚሰማህን ነው። ራስህን ባልንጀራህን እንደ ራስህ ውደድ የሚለውንም ቃል አስተውል። ከዚህ ወዲያ የለቀቀ ነገር ይኖራልን? የይቅርታ ጥበብ። ቀጥሎ የቀረበልህን ዘዴ በጣም ቀላልና ተግባራዊ ካደረግከው በሕይወት ላይ ተአምራዊ ለውጥ ማምጣት ያስችልሃል። አእምሮህን አረጋጋው፣ ዘና በል፣ ሐሳብህን እርሳ። እግዚአብሔር ላንተ ያለውን ፍቅር አስብና እንዲህ በል፣ ያስቀየመኝን ሰው ሙሉ በሙሉ ይቅር ብየዋለሁ፣ በሐሳቤም በመንፈሴም ፈትቼዋለሁ። ከጉዳዩ ጋር በተያያዘ ያለውን ማንኛውም ነገር በሙሉ ትቼዋለሁ። እኔም ነፃ ነኝ፣ እርሱም ነፃ ነው። ይህ እጹብ ስሜት ነው። ዛሬ የምህረት ዕለት ነች። የበደሉኝን በሙሉ ይቅር በማለት ጤንነታቸውን፣ ደስታቸውን፣ ሰላማቸውን፣ ፍቅራቸውን፣ አንድነታቸውን፣ በረከታቸውን እመኝላቸዋለሁ። ይህንንም የማደርገው በሙሉ ነፃነት፣ በደስታና በፍቅር ነው። የእውነተኛ የይቅር ባይነት ታላቅ ምስጢር አንድ ጊዜ ምህረት ካደረክ በኋላ ጸሎቱን መድገም አለማስፈለጉ ነው። የእውነተኛ ይቅር ባይነት ታላቁ ምስጢር አንድ ጊዜ ምህረት ካደረክ በኋላ ጸሎቱን መድገም አለማስፈለጉ ነው። ሰውየው ወደ አእምሮ በመጣ ቁጥር ሰላም ላንተ ይሁን በማለት መልካም ምኞቱን ግለጥለት።
ሰውየው ወደ አእምሮ በመጣ ቁጥር ሰላም ላንተ ይሁን በማለት መልካም ምኞትህን ግለጥለት። ከጥቂት ቀናት በኋላ የሰውየው ወይም በእርሱ የደረሰብህን በደል ትውስታው እየደበዘዘ ሄዶ መጥፋቱ አይቀርም። የህመም የምህረት መፈተሻ ወይም መሞከሪያ። ወርቅ ንጹሕነቱ በአሲድ ይፈተናል፣ ለምህረትም መፈተኛው አለው። በደል ስላደረሱብህ ሰው መልካም መልካሙን እያነሳህ ምስጋና ልታደርስለት ብትጀምር በእርግጠኝነት በውስጥ የቁጣ ስሜት ማቆጥቆጡ አይቀርም። ለምሳሌ ባለፈው ዓመት ከንፈርህ ቆስሎ ቢሆንና እሱን አስታውሼ አሁን ህመምህ እንዳለብህ ብጠይቅህ መልስህ የሚሆነው በጭራሽ ህመሙ ትዝ ይለኛል እንዴ ይለኛል እንዴ በውኑ የሚሰማኝ ህመም ከበደሉ የተነሳ የሚደርስብህ ጉዳት አይኖርብህም። ይህ ነው እንግዲህ የምህረት መፈተኛ። በሐሳብም በመንፈስም ልትቀበለው ያስፈልጋል። ካልሆነ ግን ራስህን ከማታለል በቀር የይቅርታ ጥበብ ልትቀይስም አይቻልህም። ሁሉን መረዳት ማለት ሁሉን ይቅር ማለት ነው። ሁሉን መረዳት ማለት ሁሉን ይቅር ማለት ነው። አንድ ሰው የገዛ አእምሮን የመፍጠር አቅም ሲገነዘብ በሕይወቱ ለሚደርሰው ነገር ሁሉ ሌሎችን ተጠያቂና ማመከኛ ማድረጉ ያቆማል። ሐሳቡና ስሜቶቹ መጻኢ ዕድሉን እንደሚፈጥሩ ያውቃል። ከዚህ በላይ ሕይወቱና ተሞክሮ የሚቀርጹት በውጫዊ ኃይላት እንዳልሆነ ከመገንዘብ ደረጃ ላይ ይደርሳል። የክፉ ዕድል መጫወቻ ኳስ እንደሆንክ አድርገህና ሌሎች የሚቃወሙህን ሁሉ በማሸነፍ ለስኬት መብቃት እንዳለብህ ማሰብህ ታቆማለህ። መጽሐፈ ምሳሌ በልቡ እንዳሰበው እንዲሁ ነውና ይላል። መጽሐፈ ምሳሌ ምዕራፍ 23 ቁጥር 7 ላይ በልቡ እንዳሰበ እንዲሁ ነውና ይላል። ስለ ይቅር ባይነት ማጠቃለያ ነጥቦችን እንይ። አንደኛ፣ እግዚአብሔር ወይም ሕይወት የሰው ልጅ ዕጣ ፈንታ ወሳኝ አይደለም። እግዚአብሔር ወይም ሕይወት የሰው ልጅ ዕጣ ፈንታ ወሳኝ አይደለም። ሕይወት በተለየ አታዳላም፣ አትበድልም። ሕይወት ወይም እግዚአብሔር ለአንተ የሚያድለው ራስህን በፍቅር በደስታና በሰላም መርህ ስትመራ ነው። እግዚአብሔር ሕይወት ስቃይና አደጋ በአንተ ላይ እንዲደርስ አይፈልግም፣ አያደርግምም። እነዚህን ነገሮች በራሳችን ላይ የምናመጣቸው እኛው ራሳችን ከአሉታዊ አስተሳሰባችን የተነሳ ነው። የዘራኸውን ታጭዳለህ የሚለውን የተፈጥሮ ሕግ አስታወስክን? ስለ እግዚአብሔር ያለህ ግንዛቤ በሕይወት ውስጥ ወሳኙ ነገር ነው። በእግዚአብሔር ፍቅር ከልብህ ካመንክ ውስጥህ ሕሊና ቆጥረህ በማትዘልቃቸው መልኩ ምላሹን ይሰጥሃል። በእግዚአብሔር ፍቅር እመን። ሕይወት እግዚአብሔር በአንተ ላይ ምንም አይነት ቅያሜ እንቅፋት አይፈጥርብህም። ሕይወት በጭራሽ አንተን አይረግምህም። እጅህን ብትቆጥር ፈጥነህ እንድትድን እጅህን ብትቆርጠው ፈጥነህ እንድትድን የሚያደርግህ ሕይወት ነው። ጣትህን ብታቃጥለው ሕይወትህ ይመርሃል፣ ጉድለትህንም አጥፍቶ ወደ ሙሉነት ጣትህን ብታቃጥል ሕይወት ይምርሃል፣ ይቅርም ይልሃል። ጉድለትህን አጥፍቶ ወደ ሙሉነት ወይም ፍጹምነት ይመልስሃል። የጥፋተኝነት የበደለኝነት ስሜት የሚነሳው ስለ እግዚአብሔርና ስለ ሕይወት ካለን የተሳሳተ እሳቤ ወይም ግንዛቤ ነው። ሕይወት ወይም እግዚአብሔር አይፈርድብህም፣ አይቀጣህም። ይልቅስ ከራስህ የተሳሳተ እምነቶች፣ አሉታዊ አስተሳሰቦች፣ እርግማኖች የተነሳ በአንተ ላይ መከራ እንዲሆን ታደርጋለህ። እግዚአብሔር ሕይወት አይኮንንህም፣ አይቀጣህም። የተፈጥሮ ኃይላት እርኩስ አይደሉም። ውጤታቸው የሚወሰነው በውስጥህ ያለው ኃይል በምትጠቀምበት መንገድ ነው። ለምሳሌ የኤሌክትሪክ ኃይል መብራት ለመፈንጠቅ አሊያም ሰውን ለመግደል ልትጠቀምበት ትችላለህ። ውሃ ጥምን ለማርካት አሊያም ዘፍቆ አፍኖ ለመግደል ልታውልበት ትችላለህ። መልካምና እርኩስ የሚመነጨው በሰው ልጅ አእምሮ ውስጥ ነውና።
እግዚአብሔር ቀጪ አይደለም። የሰው ልጅ ስለ እግዚአብሔር፣ ስለ ሕይወት፣ ስለ ፍጥረት ዓለም ካለው የተሳሳተ ግንዛቤ የተነሳ ራሱን ይቀጣል። ፈጣሪ ከሆኑት ሀሳቦቹ ተነስቶ መከራውን ራሱ ላይ ይፈጥራል። ሌሎች በአንተ ላይ ነቀፋ ቢሰነዝሩ፣ ስህተትም ቢያገኙብህ የተሰጠህን ትችት ወደህ በአራሚነት በጸጋ ተቀበላቸው። ይህ ስህተት ዳግመኛ እንዳትፈጽም ይጠብቅሃል፣ ትታረምበታለህም። የገዛ ሀሳቦችን ስሜቶችህ ጌታ መሆንክን ስታውቅ በሰዎች ትችት ጉዳት አይደርስብህም። ይህም ለሌሎች በመጸለይ እንድትባርካቸው ወዲያውም ራስህን እንድትባርክ እድሉን ይፈጥርልሃል። ለምሪትና ለትክክለኛው ግብር ስትጸልይ ውጤቱ በመልካምነት ተቀበል። ይህ ሲሆን በራስህ ማዘን ጥላቻም አይኖርም። ምንም ነገር በራስህ ላይ በጎም ክፉም አይደለም። አስተሳሰብ ነው እንዲያ የሚያደርገው። ወሲብ እርኩስ አይደለም። ምግብ መፈለግ ክፉ ነገር አይደለም። ሀብት መመኘት ኃጢአትም አይደለም። ክፉም ደግሞ የሚያደርጋቸው መሻትህ የተመሰረተበት ምክንያትና እውን ልታደርግ ያሰብክበት መንገድ ነው። የምግብ አምሮትህ ለመወጣት የግድ አንድን ሰው ገድለህ የያዘውን ዳቦ መንጠቅ የለብህም ወይም አይጠበቅብህም። ቁጭት፣ ጥላቻ፣ ክፋት የህመም ሁሉ ምንጭ ናቸው። ጉዳት ላደረሰብህ ሁሉ ፍቅርን፣ ሰላምን፣ ደስታን እንዲሆኑላቸው በመመኘትና በማድረግ ራስህን ይቅር በለው። እነርሱን ባገኛቸውና ባሰብካቸው ቁጥር መልካሙን ሁሉ መመኘትን ስትቀጥል ውስጥህን ሰላም ይሞላዋል፣ እረፍትም ታገኛለህ። ይቅር ማለት አንዳች ነገር መስጠት ማለት ነው። አእምሮ ንጹህ እስኪሆን ድረስ ፍቅር፣ ሰላም፣ ደስታ፣ መትረፍረፍ፣ በጎነትን፣ ቅንነትን እንዲሁም ሌሎች በረከቶችን ሁሉ ለሌሎች ስጥ። ይህ ነው ትክክለኛ የምህረት መፈተኛ። ከዓመት በፊት ከንፈርህ አልያም ድድህ ቆስሎ ነበር እንበል። በሰዓቱ ክፉኛ ያምህ እንደነበር እርግጥ ነው። ግን አሁን ቁስሉ ሽሮ ህመሙ አለ? መልሱ በጭራሽ ነው የሚለው። ልክ እንደዚሁ አንድ ሰው ጎድቶ ከሆነ፣ በድሎ ጎድቶ ከሆነ፣ ዋሽቶ ቀምቶ ከሆነ ዛሬ እንደተቀየምከው ነውን? ስታየው አሊያም በሀሳብ በመጣ ቁጥር ያንገሸግሽሃል፣ በጣም ያናድሃልን? ከሆነ የጥላቻው ስሩ እንዳለ ነው ማለት ነው። ይህ መርዝ ለማጥፋት ብቸኛው መንገድ በንጹህ ልብህ ለእርሱ ወይም ለእነርሱ መልካሙን መመኘት ነው። 77 ጊዜ ይቅር የማለት ትርጉም ይኸው ነውና። ምዕራፍ 18 የሐሳብ እንቅፋቶችና ውስጥ ህሊና የሚያስወግድበትን መንገድ። የሐሳብ እንቅፋቶችን ውስጥ ህሊና የሚያስወግድበትን መንገድ። መፍትሄ ያለው ችግሩ ላይ ነው። መልሱ ከጥያቄ ይገኛል። በአስቸጋሪ ሁኔታ ውስጥ ገብተህ መውጫ ቀዳዳ ቢጠፋ የሚከረው መፍትሄ ውስጥ ህሊና በጥበብ ሁሉንም ነገር አሁኑኑ እንደሚገልጥልህ ማመን ነው። ፈጣሪ የሆነው አስተውሎ አስደሳች መፍትሄ የሚያመጣልህ በማመን የያዝከው አስተሳሰብ መልሱ ይከስትልሃል። በእርግጠኝነት እንዲህ ያለው አስተሳሰብ ሰላም፣ መረጋጋት እና ጣፋጭ ህይወት ትርጉም ለእያንዳንዱ ድርጊቶች ይሰጥልሃል። ልማድን ማጠንከር ወይም መተው። አንተ የልማድህ ፍጡር ነህ። ልማድ የውስጥ ህሊና ስራ ነው። መዋኘት፣ ብስክሌት መጋለብ፣ መደነስ ወዘተ በውስጥ ህሊናህ ላይ እስኪታተሙ ድረስ በአእምሮ እያብሰለሰልክ ደጋግመህ ታደርጋቸዋለህ። ከዚያም ውስጥ ህሊና በልማድ ቀርጾ ይዛቸዋል። የውስጥ ህሊና ለአስተሳሰብና ለአድራጎትህ የሚኖረው ምልሰት ሁለተኛው ተፈጥሮ ይባላል። መልካም ልማድም ሆነ ክፉን የመምረጥ ነፃነት አለ። አሉታዊ አስተሳሰብን በጊዜ ሂደት ከደጋገምከው ልማድ ይሆናል። የውስጥ ህሊና ህግ ይህን ያህል አስገዳጅ ነው። ክፉ ልማድን ማሸነፍ የቻለው ሰው ታሪክ። በአንድ ወቅት ሚስተር ጆንስ እንድጠጣ አንዳች ኃይል ውስጤን ስለሚገፋፋው መጠጥ ከቶም ላቆም አይቻለኝም ብሎኝ ነበረ። ከጊዜ ወደ ጊዜ ይህ ልማድ እየጸናበት ስካሩም እየባሰበት ሄደ። እንዲያውም ሆኖ ግን ከዚህ ልማዱ መላቀቅ እንደሚችል ይሰማው ጀምሯል። ባሰበውም መሰረት ፍላጎቱን ሊገታ ልማዱንም ሊያቆም መሞከር ያዘ። ሆኖም ይህ ሙከራው ቢከሽፍበትም ተስፋ ቆርጦ ወደ ጋኑ ተመለሰ። አልችልም ባይነቱ ደግሞ በውስጠ ሕሊናው ድክመቱን መሰረት አድርጎ ሕይወቱ በውድቀት የተሞላ የሚሆንበትን መንገድ እንዲያመቻች አደረገው። ስለሆነም እኔ የአእምሮና የውስጥ ሕሊና የህብራዊ አሰራር አስጠናሁት። ሁለቱ በጋራ ሲሰሩ ውስጥ ሕሊና ላይ የሚቀረጸው ሀሳብ እውን ይሆናል። የሚያመዛዝነው አእምሮ የቀድሞ ልማዱ ወደ ችግር የሚመራው ከሆነ በማስተዋል ሆኖ ወደ ሕሊናው ሰላምና ነፃነት የሚመራውን መንገድ መምረጥ እንደሚችል አመነ። አሉታዊና ጎጂ የሆነ ልማዱ በራሱ ፈቃድ የዳበረ መሆኑን ያውቃል። ልማዱ በአሉታዊ መልኩ የተቀረጸውን ያህል በአዎንታዊ መልኩም ሊቀረጽ እንደሚችል ተገንዝቦታል። ከዚህም በመነሳት ክፉ ልማዱን ለመተው አቅም እንደሌለው ማሰቡን እርግፍ አድርጎ ተወው። ከዚህ ሁሉ ይበልጥ ደግሞ ከራሱ ሀሳብ የበለጠ የእርሱን ፈውስ የሚያደናቅፍ አለመኖሩን በግልጽ ተገነዘበ። ስለዚህ አእምሮን ለማሰራት ወይም ለማስገደድ አንዳችም ምክንያት አልነበረውም። የአእምሮ ምስል ኃይል። ይህ ሰው ሰውነቱን ዘና አድርጎ አርምሞ ውስጥ የመግባት ልምዱን አዳብሯል። ከዚያ ደግሞ የቀጠለው ውስጠ ሕሊና በቀላሉ መንገዱን እውን እንደሚያደርግለት በማወቅ አእምሮን በሚፈልገው ምስል መሙላት ጀመረ። ሴት ልጁ ከአጉል ልማድ እስረኝነት ነፃ በመውጣቱ ተደስታ "Daddy፣ ሳትሰክር ከመካከላችን በመገኘትህ በጣም ደስ ብሎኛል" ስትለው አለመ። ከስካሩ የተነሳ ትዳሩ ፈርሶ ቤቱ የተበተነ ሰው ከመሆኑ በላይ አጠገባቸው እንዳይደርስ በፍርድ ቤት የታገደ ሆኖ ቆይቷል። ሚስቱ ካነጋገረችው ብዙ ጊዜ አልፎታል። በተገለጸው መልኩ በቋሚነት በተመስጦ ያስብ ጀመር። ትኩረቱ ሲነጥብ ልጁ ከእርሱ ጋር ዳግም መሆን በመቻሏ ተደስታ ስትፈነጥዝ ማለም ልምዱ አደረገው። ይህን በቋሚነት መለማመድ ቀጠለበት። ለውጡ አዝጋሚ ቢሆንም ተስፋ አልቆረጠም። በውስጥ ሕሊናው ላይ አዲስ ልምድ መቅረጽ እንደሚችል በማመን ጸንቶ ገፋበት። አእምሮ በካሜራ ቢመስለውም ውስጠ ሕሊና ምስል የሚታተምበት ክፍል እንደሚወክል አስረዳሁት። አእምሮ በካሜራ ቢመስለውም ውስጠ ሕሊና ምስል የሚታተምበት ክፍል እንደሚወክል አስረዳሁት። ይህ ምሳሌ አስደምሞት ሙሉ ሀሳቡን በጭንቅላቱ ላይ ምስል ቀርጾ እርሱን ማሳደግ ሆነ። ፊልም የሚያድገው በጨለማ ክፍል ውስጥ እንደሆነ ሁሉ የአእምሮ ምስሎችም የሚያድጉት በውስጥ ሕሊና ጓዳ ውስጥ ነው። ትኩረት። አእምሮ ካሜራ መሆኑን በማወቁ ብርቱ ጥረት አልጠበቀውም። አእምሮ ካሜራ መሆኑን በማወቁ ብርቱ ጥረት አልጠበቀውም። በጥሞና ሀሳቦችን አስተካክሎ ከምስሉ ጋር እስኪዋህድ ድረስ ትኩረቱ በዚያ ላይ ያደርጋል። አእምሯዊ ምስሉን በመደጋገም ሀሳቡን በውስጡ ያብላላል። ፈውስ እንደሚመጣለት ቅንጣት ታክል ጥርጣሬ አልነበረውም። ለመጠጥ ሲጋብዝና ውስጡ ሲገፋፋው ሀሳቡን ከስካር ይልቅ ወደ ቤተሰቡ ናፍቆት ያዞራል። በአእምሮ ውስጥ የፈጠረው ከቤተሰቡ ጋር አንድ የመሆን ምስል እውን እንደሚሆንለት እርግጠኛ በመሆኑ ሊሳካለት ችሏል። ዛሬ ይህ ሰው ግዙፍ የሆነ company ፕሬዝዳንትና ፍጹም ደስተኛ የቤተሰብ ኃላፊ ሆነዋል። Wow! መጥፎ ዕድልን ይከተለኛል ያለው ሰው ሚስተር ብሎክ በዓመት 20 ሺህ ዶላር ገቢ ያገኝ የነበረ ቢሆንም አሁን ግን በሮች ሁሉ ዝግ ሆነውበት እንደተቸገረ እንደተቸገረ አጫውቶኛል። ከደንበኞቹ ጋር ተዋውሎ ጨርሰው በፊርማ ሊያጸድቁለት ወይም ሊያጸኑለት ከዳር ሲደርሱ በድንገት ውሉ ይፈርስበታል። በጉዳዩ ላይ ከሚስተር ብሎክ ጋር ስንወያይ የተገነዘብኩት ነገር ከ3 ወራት በፊት ውሉን ባፈረሰበት የጥርስ ሐኪም የተነሳ ክፉኛ መበሳጨቱንና ተስፋ መቁረጡን ነው። ከዚህም የተነሳ ሌሎች ደንበኞችም ተመሳሳይ ክህደት ይፈጽሙብኛል ብሎ ስጋት ውስጥ በመግባቱ በአእምሮ ውስጥ እንቅፋቶችን ፈጥሯል። ቀስ በቀስም ባለቀ ሰዓት ላይ ሁሌም ውል እንደሚፈርስበት በልቡ ውስጥ እምነት አሳደረ። ሚስተር ብሎክ ችግሩን ያለው አእምሮ ውስጥ መሆኑንና ይህን ሊቀርፈው እንደሚገባ ታወቀው። መጥፎ ዕድል ያለውም በዚህ መልኩ ነው የተወገደለት። ምንም አይነት እንቅፋት ከማያውቀው ውስጥ ሕሊናዬ ጋር የተዋሃድኩ ነኝ። የተቀደሰውና ምርጥ የሆነውን ሁሉ እንደሚሆንልኝ በመጠበቅ ነው የምኖረው። ውስጥ ህሊናዬ ለሀሳቦች ምላሽ ይሰጣል። የውስጥ ህሊናዬ ኃይል እንቅፋት ሊገጥመው እንደማይችል አውቃለሁ። ጠልቆ አስተውሎ የጀመረውን በሙሉ በስኬታማነት እንደሚፈጽም ልበ ሙሉ ነኝ። በመሆኑ የጀመርኩት ማንኛውም ነገር በድል እወጣዋለሁ። የህይወት ዓላማዬ ከእኔ ጋር ሊሰሩ የሚዋዋሉ በሙሉ በቅንነት ማገልገል ነው። በመለኮታዊ ስርዓት አማካኝነት ስራዬ በሙሉ ፍሬያማ ይሆናል። ይህን ጸሎት ዘወትር ማለዳ ስራ ከመጀመሩ በፊትና ዘወትር ምሽት ወደ መኝታ ከመሄዱ በፊት በመደጋገም በአጭር ጊዜ ውስጥ በውስጥ ህሊናው ላይ አዲስ ልማድ በመፍጠር ወደ ስኬት ጎዳና ሊመለስ ችሏል። የምትፈልገው ምንድን ነው? የምትፈልገውስ ምን ያህል ነው? አንድ ብላቴና ታላቁ ፈላስፋ ሶቅራጠስን ቀርቦ ጥበበኛ እንዴት ሊሆን እንደቻለ ይጠይቀዋል። ፈላስፋውም ተከተለኝ ብሎ እጁን እየጎተተ ወደ ወንዝ ዳር ይወስደውና የብላቴናውን ራስ ውሃ ውስጥ ድፍቅ ወይም ደፈቀው። ብላቴናው ትንፋሽ አጥሮት ሲፈራገጥ ቀና አደረገውና ውሃ ውስጥ ደፍቄ ሳለ በጽኑ ፈልገህ የነበረው ምን ነበር ሲል ጠየቀው። ልጁም አየር ነበር የፈለግኩት አለው። ሶክራተስም መልሶ እንዲህ አለው፣ አየህ አየህ፣ ጥበብ አየርን የፈለግከውን ያህል ከቃትክላት ወይም ከተጣጣርክላት ታገኛታለህ ሲል ገለጠለት። ልክ እንደዚያው የገጠመህን ችግር ለማሸነፍ፣ በሕይወት ላይ የተጋረጠውን እንቅፋት ለማስወገድ ከቁርጥ ውሳኔ ላይ ስትደርስ ድል የአንተ መሆኑ የተረጋገጠ ነው። የአእምሮ ሰላምን ከልብ ከፈለክ ታገኘዋለህ። የአእምሮህንና የመንፈስህን ኃይል ከቀሰቀስከው በኋላ የቱን ያህል መከራ ቢደርስብህም ምንም ተጽዕኖ አይፈጥርብህም። የምትፈልገውን በውኑ ካወቅክ በኋላ የጥላቻ፣ የንዴት፣ የክፋት ሀሳቦች ሰላምህን፣ ጤናህንና ደስታህን ሊሰርቁ አይችሉም። የዚያን ጊዜ በሰዎች፣ በሁኔታዎች፣ በዜናዎች፣ በክስተቶች መበሳጨትን ታቆማለህ። የህይወት ዓላማ ሰላም፣ ጤና፣ ብልጽግና፣ ደስታ፣ ስኬት፣ መትረፍረፍ፣ ሙላት ነው። የሰላም ዥረት በውስጥህ እንዲፈስ አድርግ። ሀሳብህ ቁሳዊ ያልሆነና የማይታይ ኃይል ነው። እናም ይህ ኃይል ሰላምና በረከት እንዲሆንልህ ምረጥ። ለምን ፈውስ ሊያስገኝ አልቻለም? ከዚህ በታች የማቀርበው አራት ልጆችና ህጋዊ ትዳር እያለው በጎን ደግሞ ሌላ ግዛት ውስጥ ለስራ ጉዳይ ሲሄድ ከሌላ ሴት ጋር ይማግጥ ስለነበረ ሰው ነው። አእምሮ ክፉኛ ስለሚረብሸው ያለ አደንዛዥ መድኃኒት መተኛት አይችልም። ከፍተኛ የደም ግፊትም በህመምና በሕክምና ሊሳካለት አልቻለም። ሐኪሞች መርምረው ሊያውቁለት ያልቻላቸው በርካታ በሽታዎችም ያሰቃዩታል። ይብስ ብሎ ክፉኛ ይሰክራል። እንግዲህ የዚህ ሁሉ መንስኤ በውስጡ ያለው የበደለኝነት ስሜት፣ የህሊና ወቀሳ ነው። የጋብቻ ቃል ኪዳኑን ማፍረሱ ነው የሚያሰቃየው። አብዝቶ በመጠጣት የሚሰክረውም በትዳር ላይ መማገጥ ኃጢአት መሆኑን ከሃይማኖታዊ አስተምህሮ እያስታወሰ የሚከሰውን የውስጥ ሙግት ለመሸሽ ነው። ይህ በእሳት ላይ ቤንዚን ከመጨመሩ በቀር ሌላ ውጤት አልነበረውም። ፈውሱ እንዴት ነበር ያከናወነው? ይህ በአእምሮ ጭንቀት ሲሰቃይ የነበረው ሰው ስለ አእምሮ አሰራር የሰጠሁትን ማብራሪያ በሚገባ ነው ያዳመጠው። ከዚያ ከችግሩ ጋር ተጋፈጠ። የሚሰክረው ከህሊና ወቀሳ ለማምለጥ መሆኑን ያውቃል። ከገባበት ስቃይ ሊገላግል የሚችለውን ነገር ሁሉ በመንስኤ ከውስጥ ህሊናው ላይ ሲደመሰስ ነው። ስለሆነም የሚከተለውን ጸሎት በቀን 3 እና 4 ጊዜ በመደጋገም ውስጥ ህሊናው ላይ ተጽዕኖ በመፍጠር ሂደቱን ጀመረ። አእምሮና ሰላም፣ መረጋጋትና ደስታ የተሞላ ነው። ጥልቅ የሆነው ጥበብና ኃይል በውስጤ ይገኛል። ባለፈው፣ በአሁኑ እንዲሁም ገና በሚሆነው ከቶም የምረበሽ አይደለሁም። የውስጥ ህሊናዬ ጥበብና አስተውሎ በመንገዴ ሁሉ ይመራኛል። አሁን እያንዳንዱ ሁኔታ በእምነት እና በመረጋጋት ተሞልቼ ነው የማስተናግደው። ከአጉል ልማዴም ፈጽሞ ነፃ ወጥቻለሁ። አእምሮዬ ውስጣዊ ሰላምን ተሞልቷል። ስለዚህ ራሴን ይቅር በማለት ምህረትን አገኛለሁ። ሰላም፣ ደህንነት፣ መረጋጋት፣ ደስታ፣ በራስ መተማመን በአእምሮዬ ውስጥ ይገኛሉ። የሚሰራው ለምን እንደሚሰራ ሙሉ በሙሉ በማወቅ ይህን ጸሎቱን ደጋገመው። የሚሰራውን ማወቅ አስፈላጊ የሆነውን እምነትና በራስ መተማመን ሰጠው። እነዚህን ቃላት ድምፅ አውጥቶ በተመስጦና በደስታ ሲደጋግም በዝግታ ውስጥ ህሊናው ላይ እንዲታተም አስረድቼዋለሁ። በምድር ላይ የተዘራ ዘር ተመሳሳዩን የሚያፈራ ሰብል እንደሚያበቅል ሁሉ እርሱ ያተኮረባቸው እነዚህ እውነታዎችም በህዋሳቱ በሙሉ ዘልቀው በመግባት የችግሩ መንስኤ የሆኑትን አሉታዊ አስተሳሰቦች ያስወግዱና አስደሳች ተሞክሮ እውን አድርገውለታል። የዚያኔ በጨለማ ተውጦ የነበረው ህይወቱ ብርሃን ወጣለት። መልካም ሀሳቡ አሉታዊ አስተሳሰቡን ደመሰሰለት። በአንድ ወር ውስጥ ሙሉ በሙሉ የተለወጠ ሰው ሆነ። ችግርን ለማመን አለመድፈር። የአልኮል ወይም የሌላ ነገር ባዕድ ሱስ ካለብህ ችግሩን እመን። ችግርህን አትሸፋፍን። ብዙ ሰዎች ሰካራም ሆነው የሚቀሩት ችግሩ እንዳለባቸው ማመን ስለማይፈቅዱ ነው። የአንተ ህመም አለመረጋጋት፣ ውስጣዊ ፍርሃት ነው። ህይወትህን ለመጋፈጥ ስትፈራ በጠርሙስ ልትከልለው ትሻለህ። የአልኮል ሱስ ኖሮብህ ነፃ ምርጫ ሊኖርህ አይችልም። ምንም እንኳን አንተ እንዳለህ ብታስብም ልማደኛ ጠጪ ሆነህ ይህን ነገር ዳግመኛ አልቀምስም ብትል ከቃል በዘለለ ተግባራዊ ልታደርገው አትችልም። ለዚህ ምክንያቱ ደግሞ ይህን ሀሳብህን እውን ለማድረግ ከምን መጀመር እንዳለብህ፣ ኃይልህን የት ላይ ማዋል እንዳለብህ ባለማወቅ ነው። በአስተሳሰቦቹ፣ በእምነቶቹ፣ በአካባቢያዊ ተጽዕኖዎቹ ታጥረህ በራስህ አእምሮ እስር ቤት ውስጥ ነው የምትኖረው። ልክ እንደ ብዙዎቹ ሁሉ አንተም የልማድህን ፍጥረት ነህ። የነጻነት ሀሳብን መገንባት። የነጻነት ሀሳብን መገንባት የአእምሮ ሰላምንና ነጻነት ውስጥ ህሊናህ ላይ መገንባት ትችላለህ። ውስጥ ህሊና ኃይል በመሆኑ ከአልኮል መሻት ነፃ ያወጣል። ከዚያም አእምሮ እንዴት እንደሚሰራ እውቀቱ ይኖርሃል። ንግግርህን በእውቀት አስደግፈህ እውነቱን ለራስህ ታውቀዋለህ። 51% ፈውስ ያስገኘበት መንገድ። ከማናቸውም አጉል ልማዶች ራስህን ነፃ ለማውጣት መሻቱ ካለ ከግማሽ በላይ ፈውስ አግኝተሃል። የቆየህበትን ልምድ ትተህ በአዲስ መልካም ልምድ ልትተካው ስትሻ ነፃነትን ለመጎናጸፍ የከፋ እንቅፋት አይገጥምህም። ማንኛውም ሀሳብ በአእምሮ ውስጥ ስታኖረው አእምሮህ ያጎላዋል። አእምሮህ ያጎላዋል። አእምሮህ በነፃነትና በሰላም እሳቤ ላይ እንዲያተኩር ስታደርግ እንዲሁ በዚሁ ላይ ትኩረትህን ስታነጣጥር ሰላምና ነፃነትን እውን የሚያደርጉ ስሜቶች ከውስጥህ ይመነጫሉ። ስሜት ጋር የተዋሃደ ሀሳብ ደግሞ በውስጥ ህሊና ተቀባይነት አግኝቶ እውን ይሆናል።
የተለዋዋጭነት ህግ፣ የመተካት ህግ። አንዳች መልካም የሆነ ነገር ከስቃይ ውስጥ ሊገኝ እንደሚችል አትዘንጋ። አንዳች መልካም የሆነ ነገር ከስቃይ ውስጥ ሊገኝ እንደሚችል አትዘንጋ። በመሆኑ ስቃይ እንዲያው ለከንቱ አይደለም። እንዲያውም ሆኖ ግን እየተሰቃዩ ዝም ብሎ መዝለቅ ከሞኝነት ይቆጠራል። የአልኮል ሱስህን ማስወገድ ማገዝ ሳትችል ከቀጠልክ የአእምሮም ሆነ የአካል መበላሸት ያስከትልብሃል። የውስጥ ህሊና ኃይል ዘወትር እንደሚደግፍህ እወቅ። ምንም እንኳን ለአሁኑ በሐዘን ብትቆራመድ ገና በሚጠብቅህ ያልተነካ ደስታ ውስጥ ሊፈካ ይገባል። ይህ ነው የተለዋዋጭነት የመተካት ህግ። ወደ ጠርሙስ የሚያመራ አይነ ህሊና ወደ ነፃነት፣ ወደ አእምሮ ሰላም እንዲወስድ አድርግ። ትንሽ ልትቸገር ትችል ይሆናል፣ ነገር ግን ለበጎ ነው። ይህ ልክ እናት በምጥ ሰዓት እንደምታየው ስቃይ ቁጠረው። ይህ ልክ እናት በምጥ ሰዓት እንደምታየው ስቃይ ቁጠረው። ከስቃዩ በኋላ እጅግ የምትደሰትበትና የምትወደውን ልጇን እንደምትገላገል ሁሉ አንተም የአእምሮህን ጽንስ ለፍሬ አብቃው። ውስጥ ህሊና ለስካር ነፃ መሆንን ይወልድልሃል። የአልኮል ሱስ መንስኤ። የአልኮል ሱሰኝነት ትክክለኛ መንስኤ አሉታዊ አስተሳሰብ ነው። የአልኮል ሱስ ያለበት የዝቅተኝነት መንፈስ፣ የማጣት ስሜት፣ የሽንፈትና የጭንቀት ይጠናወተዋል። ለሰካራምነቱ አያሌ ማመካኛዎች ቢደረድርም ዋነኛ ምክንያቱ ግን ለህይወት ያለው የተዛባ እሳቤ ነው። ሶስቱ ተአምራዊ ደረጃዎች። የመጀመሪያው ደረጃ ተረጋግቶ ለአእምሮ ፋታ መስጠት ነው። ተረጋግቶ ለአእምሮ ፋታ ወይም ዘና ማለት ነው። ለሰመመን ውስጥ መግባት። ሰላምህን ካገኘህና ከተረጋጋ በኋላ ወደ ሁለተኛው ደረጃ ለመሸጋገር ዝግጁ ትሆናለህ ማለት ነው። ሁለተኛው ደረጃ በአእምሮ ላይ የሚታተም አንድ ቃል ወይም ሀረግ መርጠህ ደጋግመህ ተናገረው። ለምሳሌ እንዲህ ማለትን ትችላለህ። ከስካር ነፃ መሆንና የአእምሮ ሰላም አሁን የኔ ናቸው። ለዚህም ምስጋና አቀርባለሁ። አእምሮህ ከሀሳብን እንዳይነጥብ ወይም እንዳይደርቅ ለመከላከል ይህን አፍህን እያንቀሳቀስክ በልብ ደጋግሞ። ይህ ማድረግ በውስጥ ህሊና ላይ እንዲታተም ይረዳል። ለ5 ደቂቃ ይህን ተግባራዊ ብታደርግ ጥልቅ የሆነው ስሜታዊው ምላሽ ይሰጥሃል ወይም ታገኛለህ። ሶስተኛው ደረጃ ወደ መኝታ ከመሄድ በፊት ጀርመናዊ ባለቅኔ ጆሃን ቮን ጎቴ ያደረገው የነበረውን አንተም ተለማመድ። የምትወደውን ባልንጀራህን ከፊትህ በምናብህ አስቀምጥ። የምትወደውን ባልንጀራህን ከፊትህ በምናብህ አስቀምጥ። ይህ በምናብህ ከጎን ያመጣኸው ወዳጅህ እንኳን ደስ ያለህ ይልሃል። ድምፁን ትሰማዋለህ የሚለውን ቃል ሙሉ ነፃነት ያመለክትሃል። የሚያረካ ምላሽ ከውስጥ ህሊና እስክታገኝ ድረስ ይህን ድምፅ ደጋግመህ ስማው። ጽና። በያዝከው ነገር ላይ ጸንቶ መገኘት። ፍርሃት የአእምሮን በር ሲያንኳኳ አሊያም ስጋት፣ ጭንቀትና ጥርጣሬ በሀሳብ ሲመጡ ራዕይህን፣ ግብህን አጥብቀህ ያዛቸው። ውስጠ ህሊና ስላለው ኃይል አስብ። ይህን ታላቅ ኃይል የምታመነጨው በማሰብና በማለም ሲሆን ይኸውን ድፍረት በራስ መተማመን ይሰጥሃል። ቀን እስኪወጣልህ፣ ጨለማው እስኪገፈፍ ድረስ ጽና። የሀሳብ ኃይል መከለስ ወይም ማጠቃለያ። መፍትሄ ያለው ችግሩ ውስጥ ነው። በእያንዳንዱ ጥያቄ ውስጥ መልሱ ይገኛል። ከታመነበት የውስጥ ህሊና አስተውሎ ምላሹን ይሰጣል። ልማድ የውስጥ ህሊና ስራ ነው። ልማድ በህይወት ላይ ከሚያደርሰው በላይ የውስጥ ህሊና ኃይል የሚያሳይ ነገር የለም። ሀሳብና ድርጊት በመደጋገም በውስጥ ህሊና ላይ ልማድን ታትማለህ። የመምረጥ ነጻነት አለ። መጥፎም ጥሩም መምረጥ ትችላለህ። መጸለይ በጎ ልማድ ነው። እምነት የታጀበ ማንኛውም አእምሯዊ ምስል በውስጥ ህሊና አማካኝነት እውን ይሆናልና። ከስኬት የሚያድንህ ከስኬት የሚያግድህ ብቸኛው እንቅፋት የገዛ ሀሳብ ነው። አእምሮ ማተኮር ተስኖት ቢዋልል ግብ ላይ በመመሰጥ ግራው ግራው ይህንንም ልምድ ግራው አስተካክለው፣ ይህንንም ልምምድ አድርገው። ንቁ አእምሮ ካሜራ ነው። ውስጠ ህሊና ደግሞ ምስል የሚቀረጽበት plate ነው። ማንኛውም ሰው የሚከተለው ክፉ እድል በአእምሮ ተደጋግሞ የተያዘ የፍርሃት ሀሳብ ነው። ስለዚህ ይህ ክፉ እድል በመለኮታዊ ኃይል እገዛ የጀመርከው ማንኛውም ነገር ከፍጻሜ እንደሚያደርስልህ በማመን ስበረው። አስደሳች ፍጻሜ በምናብህ በመሳል በመተማመን ያዘው። አዲስ ልምድ ለመመስረት በመጀመሪያ አስፈላጊ መሆኑን ልታምንበት ይገባል። መጥፎ ልማድን ከመቀጠል ይልቅ ለማቆም ስትሻ ስትወስን 51% ተፈውሰሃል ማለት ነው። ያለ አንተ ሀሳብና ተቀባይነት በቀር የሌሎች አስተያየት ሊጎዳህ አይችልም። ራስህን ከትልቅ የህይወት ግብ ጋር አቆራኘው። ይኸውም ግብህ ሰላም፣ ደስታ፣ ፍቅር ነው። ደግሞም በፍጥረተ ዓለም ያለኸው ብቸኛው አሳቢ አንተ ነህ። አብዝቶ መጠጣት ከእውነት ለማምለጥ የሚደረግ የቅልነት ሙከራ ነው። የስካር መንስኤው አሉታዊ አስተሳሰብ ነው። ፈውስ ስለ ነጻነት፣ በጤናማ አእምሮ ስለመሆን ማሰብ እንዲሁም የስኬታማነት ስሜትን ማጣጣም ናቸው። ብዙ ሰዎች ሰካራም ሆነው የሚኖሩት ጠጪ መሆናቸውን አምነው ስለማይቀበሉ ነው። የማድረግ ነጻነት አቅቦ ስለያዘው የውስጥ ህሊና ህግ ስትገነዘብ ነጻነትና ደስተኝነትን ትጎናጸፋለህ። ውጤቱ የሚወሰነው በምንም አይነት መልኩ ትጠቀምበታለህ በሚለው ነው። ውጤቱ የሚወሰነው በምን አይነት መልኩ ትጠቀምበታለህ የሚለው ነው። ወደ ጠርሙስ የሚወስድህ ምናብህ ነው። ነፃ መሆንክን በማለም ወደ ነፃነት እንዲመራህ አድርገው። የጠጭነት ትክክለኛ መንስኤ ያሉታዊ አስተሳሰብ ነው። ሰው የሚያስበው ነው የሚሆነው እንደተባለው ፍርሃት የአእምሮን በር ሲያንኳኳ በእግዚአብሔር ላይ ያለህ እምነት በሩ እንዲከፍት አድርግ። ፍርሃት የአእምሮህን በር ሲያንኳኳ በእግዚአብሔር ላይ ያለህ እምነት በሩን እንዲከፍት አድርግ። ምዕራፍ 19። ፍርሃትን ለማስወገድ ውስጥ ህሊናን እንዴት መጠቀም ይቻላል? ከተማሪዎች መካከል አንደኛው በትልቅ ዝግጅት ላይ ንግግር እንዲያቀርብ መጋበዙን ነገረኝ። ከበርካታ ሰዎች ፊት ለመናገር ድፍረቱ ያልነበረው ተማሪ ፍርሃቱን በሚከተለው መልኩ ነበር ያስወገደው። ከዝግጅቱ አስቀድሞ በነበሩት ቀናት ምሽት ላይ ወደ መኝታ ከማምራቱ በፊት ለ5 ደቂቃ ያህል ተቀምጦ በዝግታ እንዲህ ይላል። በፍርሃቴ ላይ እሰለጥንበታለሁ። አሁን አሸንፌያለሁ። ንግግሬንም በሙሉ መተማመን አቀርባለሁ። አሁን እኔ ዘና ያልኩና የተረጋጋሁ ነኝ። እንዳቀደውም ሕግ አእምሮ በመጠቀም ፍርሃቱን ማስወገድ ቻለ። ውስጥ ህሊና በአስተያየት ተጽዕኖ ይደርስበታል። አእምሮ ስታረጋጋው ከአእምሮ የሚፈልቁ ሀሳቦች ውሃ ወደ ምድር እንደሚዘልቀው ሁሉ እነርሱም ወደ ውስጥ ህሊና ይሰርጋሉ። እነዚህ መልካም ዘር የሆኑ ሀሳቦች ወደ ውስጥ ህሊና ሲሰርጉ ደግሞ የራሳቸውን አምሳል ሰላም፣ መረጋጋት፣ ደስተኝነት፣ ስኬት ያጎናጽፉሃል ወይም ይቀበላሉ። የሰው ልጅ ትልቁ ጠላት ፍርሃት ነው። ከእያንዳንዱ ውድቀት፣ ህመም እንዲሁ የከሸፈ መስተጋብር በስተጀርባ ፍርሃት አለ። ሚሊዮኖች ያለፈው፣ እየሆነ ያለው፣ ገና የሚመጣው እንዲሁም ሞት ያስፈራቸዋል። ፍርሃት በአእምሮ ውስጥ ያለ ሀሳብ ነው። በመሆኑም አንተ የምትፈራው የገዛ ሀሳብህን ነው። አንድ ሕፃን ልጅ ከአልጋው ስር ሊበላው ያደፈጠ ጭራቅ እንዳለ ቢነገረው በፍርሃት ይደነዝዛል። ሆኖም ግን አባቱ መብራቱን አብርቶ ከአልጋው ስር ምንም እንደሌለ ሲነገረው ከፍርሃቱ ነፃ ይወጣል። ሕፃኑ የፈራው ነገር በእውን የሌለ ፍጡር ነው። ልክ እንደዚሁ ብዙዎች ፍርሃታቸው በእውነት የሌሉ ናቸው። ጥላቸው ጥላ ደግሞ ብርሃን ሲበዛበት የሚጠፋ ነው። የምትፈራው ደፍረህ አድርገው። የምትፈራውን ደፍረህ አድርገው። ፈላስፋውና ባለቅኔው ራልፍ ዋልዶ ኤመርሰን እንዲህ ብለዋል፣ ለመስራት የሚያስፈራህን ነገር አድርገው፣ የዚያኔ የፍርሃት ሞት እርግጥ ይሆናል። ለመስራት የሚያስፈራህን ነገር አድርገው፣ የዛኔ የፍርሃት ሞት እርግጥ ይሆናል። የዚህ መጽሐፍ ደራሲ ከተመልካቾች ፊት ቆሞ ንግግር ለማቅረብ በእጅጉ ይፈራ ነበር። ከዚህ ፍርሃቴ ለመገላገል ያደረግኩት ደፍሬ ከተመልካቾች ፊት በመቆም የምፈራውን ንግግር ማቅረብ ነበር በማድረግ የፍርሃትን ሞት ማወጅ ነበር። ፍርሃት እንደምታሸንፈው በእርግጠኝነት ለራስህ ስትነግርና ይህንንም ለማድረግ ቁርጠኛ ውሳኔ ስታሳልፍ የውስጥ ህሊና ኃይል እንዲመነጭ ታደርጋለህ። መድረክ ላይ የመውጣት ፍርሃት እንዴት ማስወገድ ይቻላል? አንዲት ወጣት የሙዚቃ ፈተና ነበረባት። ከዚህ ቀደም ብሎ ለሶስት ጊዜያት ለፈተና እየቀረበች መድረክ ላይ መቅረብ ስለሚያስፈራት ብቻ ወድቃለች። ውስጥ ህሊና በውስጥህ ያለውን ፍርሃት እንደ ጥያቄ ወስዶ በተሞክሮና በእውነት ይለውጣል። ቀደም ባሉት ሶስት ፈተናዎች ላይ ከድምጿ ጋር የማይስማማ ዘፈኖችን በመጫወቷ ኖታቸውንና በአግባቡ ባለማንበቧ ውጤቷ በእንባ መታጠብ ነበር። የዚህ ሁሉ መንስኤው እንደተባለውም አስቀድማ የያዘችው ሀሳብ ማለት በስሜት የታጀበ የፍርሃት ሀሳብ ነው። ፍርሃቷን በሚከተለው ዘዴ ነበር ያሸነፈችው። በቀን ለሶስት ጊዜ ብቻዋን በአንድ ክፍል ውስጥ ትሆናለች። ወንበር ላይ ዘና ብላ አይኖቿን ጨፍና ትቀመጣለች። በተቻላት አቅም አእምሯንም ሰውነቷንም ታረጋጋዋለች። የሰውነት መረጋጋት ብሎም መበደን አእምሮ የበለጠ ሀሳብ እንዲቀበል ያደርገዋል። የሰውነት መረጋጋት ብሎም መበደን ወይም ሙሉ በሙሉ ከስሜት መውጣት አእምሮ የበለጠ እንዲቀበል ያደርገዋል። ከተረጋጋች በኋላ ለራሷ እንዲህ በማለት ትናገር ነበር። ግሩም አድርጌ እዘፍናለሁ፣ በእጅጉ የተረጋጋሁና በራሴ የምተማመን ነኝ። እነዚህን ቃላት በዝግታ ከ5 እስከ 10 ጊዜ ያክል በጥሞና ውስጥ ሆና ትደጋግማቸዋለች። በየዕለቱ ለሶስት ጊዜ አንዱን ከመተኛቷ አስቀድማ ለብቻዋ የመሆን ፕሮግራም ነድፋ ነው የምትለማመደው። በሳምንቱ መጨረሻ ላይ ወጣቷ ፍጹም የተረጋጋች ሆና በጣም አስደሳች ዜማ አቀረበች። አንተም ይህን መሰሉ ልምምድ ብታደርግ የፍርሃት ሞት እርግጥ ይሆናል። መውደቅን መፍራት። አልፎ አልፎ የዩኒቨርሲቲ ተማሪዎች እኔ ዘንድ ይመጣሉ። አብዛኞቹ ችግራቸው ተመሳሳይ ነው። በፈተና ሰዓት ለቀላል ጥያቄ እንኳን የሚያውቁት መልስ ይጠፋባቸዋል። እውን የሚሆነው ሀሳብ ከሁሉ አስበልጠን ልዩ ትኩረት የምንሰጠው ነው። እውን የሚሆነው ሀሳብ ከሁሉ አስበልጠን ትኩረትና ቦታ ሰጥተን የምንሰጠው ሀሳብ ነው፣ ትኩረት ነው። ረዥም ዘመን ተሞክሮዬ ያረጋገጥኩት ነገር እያንዳንዳችን ውድቀትን በመፍራት ሀሳብ ራሳችንን መተብተብ የምንወድ መሆናችንን ነው። ፍርሃት ነው በፈተና ወቅት እንዲረሱ የሚያደርጋቸው። ከክፍሉ ተማሪዎች ሁሉ በእውቀት የተመሰገነ አንድ የሕክምና ተማሪ ተመሳሳይ ችግር ገጥሞት ነበር። ለዚህ ተማሪ ያስረዳሁት ነገር እውቀቱ ሳያንሰው ፈተና ላይ መልስ የሚጠፋበት ከፈተና አስቀድሞ ምንም ነገር ላለመርሳት ክፉኛ ስለሚፈራና ስለሚጨነቅ መሆኑን ነው። ፍርሃት በተባለ ኃይል ስሜት የተቃኙ ሀሳቦች ውስጥ ህሊና ላይ በቀላሉ ይታተማሉ። በሌላ አነጋገር ይህ ወጣት ተማሪ ውስጥ ህሊናው ውድቀቱን አስቀድሞ እንዲመለከት እየጠየቀው ነበር። ታዛዡ ውስጥ ህሊናም የጠየቀውን በሚገባ አከናውኖለታል። ስለሆነም የፈተና አዳራሽ ውስጥ ገብቶ ሲቀመጥ ራሱን በሳይኮሎጂ አነጋገር suggestive amnesia ወይም በገዛ እጅ ራስ ጥረት ፍላጎት በሚመጣ መዘንጋት ታውሮ ያገኘዋል። ፍርሃቱን እንዴት አስወገደ? ውስጠ ህሊናው በሕክምና ልምምዱ ወቅት የሰማውን፣ የተመለከተውንና ያነበበውን በሙሉ መዝግቦ የሚያከማች የትውስታ ማህደር መሆኑን ተገነዘበ። ከምንም በላይ የተገነዘበውን ውስጥ ህሊና ምላሽ የሚሰጥ መሆኑን ነው። ከውስጥ ህሊና ጋር ህብር መፍጠር የሚቻለው ዘና ብሎ በራስ ሲተማመኑ ነው።
ዘውትር ጠዋትና ማታ ባስመዘገበው ከፍተኛ ውጤት እናቱ ደስ ስትሰኝበት በአይነ ህሊናው ያልም ጀመር። በምናቡ ስጦታ ስታበረክትለትም ይታየዋል። መልካም ውጤት ማስመዝገቡን እየደጋገመ ሲያልም ተመሳሳዩን ምላሽ ከውስጡ ያገኝ ጀመር። ኃይል የሆነው ገደብ የለሹ አስተውሎ ያለው ውስጠ ህሊናው አእምሮ ባለመው መልኩ መራለት። ፍጻሜውን ሲተልም መንስኤው ከውስጡ ቆሰቆሰው። ይህ ልምምድ ተግባራዊ ማድረግ ከጀመረ ወዲህ ፈተናዎቹ በከፍተኛ ውጤት ለማለፍ ምንም አላዳገተውም። የውሃ፣ የተራራ ወይም የከፍታ ስፍራ ወዘተ ፍራቻ። በሊፍት መጠቀም የሚፈሩ፣ ተራራ ላይ መውጣት የሚፈሩ አሊያም መዋኘት እንኳን ሳይቀር የማይደፍሩ አያሌ ሰዎች አሉ። ምናልባት ለዚህ መንስኤ ግለሰቡ በልጅነቱ ውሃ ውስጥ ወድቆ ታፍኖ በመሰቃየቱ ይሆናል የሚፈራው። ሊፍት ውስጥ ሳለ መብራት ተቋርጦ እዚያው አድሮ ይሆናል ሊፍት መጠቀም የሚያስፈራው። እኔም የ10 ዓመት ልጅ ሳለሁ አንድ ገጠመኝ አለኝ። በድንገት ኩሬ ውስጥ ወድቄ ውሃ አፍኖኛል። አብሮኝ የነበረ ጓደኛዬ ጎትቶ እስኪያወጣኝ ድረስ ያየሁት ስቃይ አሁንም ድረስ አስታውሰዋለሁ። ይህ ተሞክሮዬ ውስጠ ህሊናዬ ውስጥ ዘልቆ በመግባቱ ለዓመታት ያህል ለዓመታት ውሃን የሚባል ያስፈራኝ ነበር። ይህን የውሃ ፍርሃቴ አስመልክቶ ያወያየሁት ሳይኮሎጂስት የሚከተለውን ምክር ሰጠኝ። እቤትህ ወዳለው የመዋኛ ገንዳ ሄደህ ውሃውን እየተመለከትክ በጠንካራ ድምፅ እንዲህ በለው፣ አሸንፍሃለሁ፣ አሸንፍሃለሁ፣ አሸንፍሃለሁ። ከዚያም ተገቢውን ልምምድ አድርገህ ውሃውን በዋና አሸንፈው እንዳለኝ አደረግኩ። የዘመናት ፍርሃቴ ተወገደልኝ። ምንም ነገር ውሃ እንኳን ቢሆን እንዲያሸንፍህ አትፍቀድ፣ አንተ የሁሉ ጌታ ነህና። ይህን አዲሱን አስተሳሰብ በያዝኩ ጊዜ ታላቅ የሆነ የውስጥ ህሊናዬ ኃይል ጥንካሬን፣ እምነትን፣ በራስ መተማመንንና ፍርሃትን ለማሸነፍ ችሎታ ሰጠኝ። ማንኛውም ፍርሃት ለማሸነፍ የሚረዳ ዘዴ። ከዚህ ቀጥሎ ማንኛውም ፍርሃት ለማሸነፍ የሚረዳህን ጥበብ ከስር መሰረቱ አስተምርሃለሁ። ሞክረው። ለምሳሌ ውሃ፣ ተራራ፣ ቃለ መጠይቅ፣ ፈተና ወዘተ ትፈራለህ ብለህ አስብ። መዋኘት የምትፈራ ከሆነ ከአሁን ጀምሮ ለ5 እና ለ10 ደቂቃዎች ያክል በየቀኑ ለሶስት ጊዜ በጥሞና ተቀምጠህ ስትዋኝ በአይነ ህሊና ተመልከት። ሁሉም ነገር የሚጀምረው ከአእምሮ ነውና ዋናውንም በአእምሮ ታካሂደዋለህ። ወንበርህ ላይ ቁጭ እንዳልክ የውሃ ቅዝቃዜ፣ የእጅህና የእግሮችህ እንቅስቃሴ ይሰማሃል። በልቦናህ የምትመለከተው ኋላ ላይ ውስጠ ህሊናህ ላይ ታትሞ ወደ እውነትነት እንደሚለወጥ ስለሚታወቅህ የያዝከውን የአእምሮ ልምምድ ከንቱ ቅዠት አለመሆኑን ይገባሃል። ወዲያው በውስጠ ህሊናህ ላይ የታተመው ምስል በእውኑ ተግባራዊ እንድታደርግ ትገደዳለህ። ይህ የውስጠ ህሊና ህግ ነው። ይህ ዘዴ ማንኛውም ፍርሃት ለማስወገድ ይሰራል። ተራራ መውጣት የሚያስፈራ ከሆነ በምናብህ ተራራውን ስትወጣ ነፋሻማው አየር ሲያፏሽብህ ተመልከት። የዚያን ጊዜ በእውኑ ተራራ መውጣት ይቀልሃል። ሊፍት የባረከው። በሊፍት ውስጥ መውረድ ክፉኛ ይፈራ የነበረ የታላቅ ኮርፖሬሽን ስራ አስኪያጅ አውቃለሁ። ይህ ፍርሃቱን ያስወገደው በየዕለቱ ሊፍቱን በመባረክ ነው። ምስጋናውም ይህን ይመስላል። በህንፃ ላይ አንሳር መተከሉ ድንቅ ነገር ነው። ለሁሉም ሰራተኛ በረከት ነው። ጊዜን ይቆጥባል። የሚሰራውም በመለኮታዊ ስርዓት ነው። ውስጡም ስገባ ደስታና ሰላም ይሰማኛል። የህይወት፣ የፍቅርና የመረዳዳት ሞገድ በሀሳቤ አማካኝነት በውስጤ ሲፈስ ጥሞና ውስጥ እገባለሁ። በምናቤም ሊፍት ውስጥ ስገባ ይታየኛል። ሊፍት ውስጥ ያሉ ሰራተኞች ሰላምታ አቀርብላቸዋለሁ። በነጻነትም እየተጫወትን ከመውረዳችን እንደርሳለን። በሊፍቱ መጠቀም ነጻነት የሚሰጥ እምነትና በራስ መተማመን ተሞክሮ ነው። ለዚህም አመሰግናለሁ፣ ምስጋናን አቀርባለሁ። ይህን ጸሎት ለ10 ቀናት ያክል ከደጋገመ በኋላ በ11ኛው ዕለት ከሌሎች የድርጅቱ ሰራተኞች ጋር ሆኖ ሊፍትን መጠቀም ጀመረ። ተቀባይነት ያለውና ተቀባይነት የሌለው ወይም መሰረተ ቢስ ፍርሃት። የሰው ልጅ በተፈጥሮ ይዞ የሚወለደው ፍርሃት ሁለት ብቻ ናቸው። እነሱም ላለመውደቅ መፍራትና ከፍተኛ የድምፅ መፍራት። እነዚህ ሁለቱ የፍርሃት አይነቶች ተፈጥሮ ራሷ እንድትጠብቅበት የሰጠችህ ማስጠንቀቂያዎች ናቸው። መሰረት ያለው ፍርሃት መልካም ነው። መኪና ሲመጣ ብትሰማ መንገድ በመልቀቅ ራስህን ታድናለህ። ሌሎች ፍርሃቶች ግን በአንተ ላይ የተጋቡት ከቤተሰብ፣ ከመምህራን፣ ከማህበረሰቡ፣ ከጓደኞች ነው። መሰረት የሌለው ፍርሃት። እንዲህ ያለው ፍርሃት የሚከሰተው አንድ ሰው ምናቡን መቆጣጠር ሲሳነው ነው። አንዲት የማውቃት ሴት ዓለምን በአውሮፕላን የመዞር እድል ይገጥማታል። እድሉን ማግኘቷን ተከትሎ ማድረግ የጀመረችው ስለ አውሮፕላን አደጋ የሚዘግቡ ጋዜጦችን ማሰባሰብ ነው። በምናቧ የምትበርበት አውሮፕላን ተከስክሶ ውቅያኖስ ውስጥ ሲሰምጥ ማየት ጀመረች። ይህ ልክ ያልሆነ ፍርሃት ነው። በዚህ ፍርሃቷ ቀጥላበት ቢሆን ኖሮ አብዝታ የፈራችውን ወደ ሕይወቷ መጋበዟ አይቀርም ነበር። ለምሳሌ በኒውዮርክ የሚገኝ የቢዝነስ ሰው አብዝቶ ይፈራ የነበረው እንዲያው በድንገት ሀብቱ ሁሉ በኪሳራ እንዳያጣ በመሆኑ ዘወትር በምናቡ ሲደኸይ ይታየው ነበር። ከእርሱ አልፎ ለሚስቱ ይህ የአሁኑ የተድላ ኑሯችን የሚዘልቅ አይመስለኝም፣ ከስረን ድህነት ይወረናል እያለ ያሸብራታል። ሚስቱ እንደነገረችኝ ከሆነ የፈራው ሁሉ ደርሶበት ኪሳራ ላይ መውደቁ አልቀረለትም። ይፈራቸው የነበሩት ጉዳዮች ያልነበሩ ሲሆኑ እንዲደርሱበት ያደረገው የፋይናንስ ችግር እንደሚደርስበት በማመኑና በመጠበቁ ነው። መጽሐፈ ኢዮብ ላይም እንዳለው የፈራሁት ሁሉ በእኔ ላይ ሆነ። በልጆቻቸው አሊያም በራሳቸው ላይ አንዳች አደጋ ይደርሳል ብለው ዘውትር የሚሳቀቁ በርካታ ሰዎች አሉ። ስለ አደገኛ በሽታ ሲያነቡ በሽታው በእነርሱ ላይ እንዳይከሰት በመፍራት ይረዳሉ። አንዳንዶች ደግሞ በበሽታው መለከፋቸው እስከ ማመን ይደርሳሉ። ይህ ሁሉ ልክ ያልሆነ መሰረተ ቢስ ፍርሃት ነው። ልክ ላልሆነ ፍርሃት መፍትሄው እና መንስኤው አእምሮህ ወይም ሀሳብህ ከምትፈራው ነገር ላይ በተቃራኒ አድርገው፣ ቃኘው። በፍርሃት ላይ ማሰብ መቀጠል ማለት በአእምሮ በአካልም መላሸቅ ነው። ፍርሃት ሲያደርስብህ ወዲያው ከፍርሃቱ ፍጹም ተቃራኒ ስለሆነ ነገር መሻት አብሮ ይመጣል። በመሆኑም ትኩረትህ በመሻት ላይ አድርገው። ይህ በራስ የመተማመን መንፈስ ከፍ ያደርገዋል። ገደብ የለሽ ኃይልን የተሞላው ውስጥ ህሊናህ አንተን ወክሎ የምትፈልገውን እውን ለማድረግ ስራውን ይጀምራል። እርሱ ደግሞ ሳይሆንለት አይቀርም። ስለዚህ ሰላም፣ እፎይታ ያንተ ይሆናሉ። ፍርሃትህን ገምግመው። የአንድ ግዙፍ ድርጅት ፕሬዝዳንት እንደነገረኝ የሽያጭ ሰራተኛ ሳለ ደንበኛውን ማነጋገር ከመጀመሩ በፊት በፍርሃት ይርበተበት ነበር። የበላይ ኃላፊው ይህን ፍርሃቱን ተገንዝቦ ኖሮ አንድ ቀን እንዲህ ሲል አደፋፈረው። ደንበኞችን አትፍራ፣ ጭራቅ አይደሉም። ጭራቅ የሚበላም ነገር ነው።
ጭራቅ የሚባልም ነገር የለም ብሎ አደፋፈረው።
የሽያጭ ክፍል ኃላፊው ከፍርሃቱ ጋር በተጋፈጠ ጊዜ በድፍረት ደረቱን ነፍቶ በቆራጥነት እንዲጋፈጥ መከረው። በዚህ ምክር ተጠቅሞ ፍርሃቱን ወደ ምንምነት መለወጥ ቻለ። ደን ውስጥ ያረፈው። በአየር ኃይል ውስጥ ያገለግል የነበረ አንድ ቄስ በሁለተኛ ዓለም ጦር ጊዜ የገጠመውን አጫውቶኛል። የሚበርበት አውሮፕላን ከምድር በተተኮሰ አየር ተመትቶ ለመከስከስ ቁልቁል ሲምዘገዘግ በፓራሹት ከመዝለል ውጪ አማራጭ አልነበረውም። እርግጥ ነው በመጀመሪያ መፍራቱ አልቀረም ነበር። ነገር ግን ሁለት አይነት ፍርሃት መኖሩን ያውቃል። ተገቢ የሆነና ተገቢ ያልሆነ። ስለሆነም ይህን ፍርሃቱን አስመልክቶ አንድ ነገር ማድረግ እንዳለበት ወዲያው ወሰነ። እናም ከራሱ ጋር እንዲህ ሲል መነጋገር ጀመረ። ጆን፣ ለፍርሃት እጅን ልትሰጥ አይገባም። ፍርሃትህም ከአደጋ ለማምለጥ መሻት ነው። ፍርሃት ዓለምን የሚገዛ ገደብ የለሹ አስተውሎ ከዚህ ደን ውስጥ የምወጣበትን መንገድ ያመለክተኛል። ይህንን ለራሱ ለ10 ደቂቃ ያክል ከደጋገመ በኋላ የተከሰተውን እንዲህ ያስተውለዋል። ከዚያች አንዳች ነገር በውስጤ ሲንቀጠቀጥ ወይም ሲቀጣጠል ይታወቀኝ ጀመር። በራስ የመተማመን መንፈስ ውስጤ ሞላው። እናም ለእርምጃ እግሬን አነሳሁ። ከጥቂት ጉዞ በኋላ ተአምር በሆነ መልኩ ከደኑ ወጥቼ እኔን ለማዳን በተላከች አውሮፕላን ካለሁበት ተወሰድኩ። አስተሳሰቡን መለወጥ አዳነው። ለችግሩ መፍትሄ ያመጣለት በውስጡ የመተማመን መንፈስ መኖሩ ነው። ታሪኩንም ያጠቃለለልኝ እንዲህ በማለት ነበር። በእድሌ ላማርር ብጀምርና ፍርሃት ውስጤ ቢሞላው ኖሮ ከዛ ፍርሃቴና ከረሃብ የተነሳ እዚያው ደን ውስጥ እሞት ነበር። ራሱን ያባረረው። የአንድ ድርጅት ሜጀር የሆነ ለ3 ዓመታት ያክል ከኃላፊነት ቦታው ሊነሳ እንደሚችል ሲፈራ መቆየቱንና ኋላም የተከሰተውን አጫውቶኛል። ይህ ሰው አዘውትሮ ይታየው የነበረው የገዛ ውድቀቱን ነበር። ይፈራው የነበረው ነገር ያልሆነ፣ ያልተደረገ በአእምሮ ውስጥ ብቻ ያለን ነገር ነው። ስራውን ሊያጣ እንደሚችል በምናቡ ለረጅም ጊዜ ማሰላሰሉ በመጨረሻ አእምሮ ረብሾት ከዚያ ኃላፊነት እንዲለቅ ተጠየቀ። ምንም እንኳን በመጨረሻ ከስራው የተሰናበተው በበላይ አለቆቹ ውሳኔ ቢሆንም ሰውየው አስቀድሞ ራሱን በራሱ አሰናብቷል። ወደ ውስጠ ህሊና አዘውትራችሁ ያሰረጣችኋቸው ነገሮች አሉታዊ ሀሳቦች ናቸው። ኋላ ላይ የገጠመውን እውነታ ግዝፈት እንዲነሳ ያደርጉታል። ይህ አስተሳሰብ ስህተት ደጋግሞ እንዲፈጽም፣ ብልሃት ያልተሞላባቸውን ውሳኔዎች እንዲያስተላልፍ አስገድዶታል። የፍርሃት ሀሳብ ሲያድርበት በፍጥነት አእምሮን በተቃራኒ ሀሳብ ላይ ቢያደርግ ኖሮ ከስራው አይባረርም ነበር። በእርሱ ላይ ሴራ የሸረቡትና ሴራ የተሸረበበት። በእርሱ ላይ ሴራ የሸረቡትና ሴራው የሸረበበት። ይህ መሰሉን ትምህርት ለመስጠት ዓለምን ስዞር ከከፍተኛ የመንግስት ባለስልጣን ጋር ለ2 ሰዓታት የመነጋገር እድል ገጥሞኝ ነበር። ባለስልጣኑ ጥልቅ የሆነ ውስጣዊ ሰላምና ደስታ አለው። ከጋዜጠኞችና ከታዋቂ ፓርቲዎች የሚደርሱት የፖለቲካ ውግዘቶች ምንም እንደማይረብሸው ነው የነገረኝ። ይህ ሰላሙን ለመጠበቅ የተጠቀመበት ዘዴ ዘውትር ማለዳ ለ15 ደቂቃዎች ያክል በተመስጦ ውስጥ ሆኖ ይቀመጣል። በዚህ ተመስጦ አማካኝነትም ማንኛውም አይነት ፍርሃት እና ችግር መቋቋም የሚያስችለውን ታላቅ ኃይል ከውስጡ ያመነጫል። በአንድ ወቅት አንድ ወዳጁ እኩለ ሌሊት ላይ ይደውልና የተወሰኑ ሰዎች በእርሱ ላይ ሴራ እየሸረቡ መሆናቸውን ይነግረዋል። ወሬውን ላመጣለት ወዳጁ ያለው ይህን ይመስላል። አሁን በሰላም እንቅልፌን ጠግቤ እተኛለሁ። በዚህ ጉዳይ ላይ ነገ ጠዋት በ4 ሰዓት መነጋገር እንችላለን። ለወዳጁ የሰጠውን ምላሽ ነግሮኝ ሲያበቃ ለእኔም ደግሞ እንዲህ አለኝ። ማንኛውም አሉታዊ ሀሳብ በአእምሮዬ አምኜ ካልተቀበልኩት በቀር በእኔ ላይ እንደማይደርስ በደንብ አውቃለሁ። ፍርሃት በውስጤ እንዲያድር ስለማልፈቅድ ምንም አይነት ጉዳት አይገጥመኝም። ራስን ከፍርሃት ነፃ አውጣ። ራስን ከፍርሃት ነፃ አውጣ። ከፍርሃት ለመውጣት ቀጥሎ የቀረበውን ቀመር ተከተል። እግዚአብሔርን ፈራሁ ፈለግኩት፣ እግዚአብሔርን ፈለግኩት መለሰልኝም፣ ከመከራዬም ሁሉ አዳነኝ። መዝሙር 34 ቁጥር 4 ላይ ጌታ የሚለው ቃል በጥንት ዘመን አገልግሎት ላይ ይውል የነበረ ሕግን የውስጥ ሕሊናን ኃይል ለመግለጽ ነበር። የውስጥ ሕሊናህን ተአምራዊ አሰራር እወቅ። በዚህ ምዕራፍ ውስጥ ያቀረብኩልህን ዘዴዎች ተጠቀምባቸው። ዛሬውኑ ተግባራዊ አድርጋቸው። ውስጥ ሕሊና ምላሽ በቶሎ ይሰጥሃል። አንተም ከማናቸውም ፍርሃቶች ነፃ ትሆናለህ። ይህንን ደረጃ ተከትለህ ከፍርሃት ራስን ነፃ አውጣ። ይህንን ደረጃ ወይም ይህንን መንገድ በመከተል ከፍርሃት ራስህን ነፃ አውጣ። ለማድረግ የምትፈራውን ነገር አድርግ። የዚያኔ የፍርሃት ሞቱ እውን ይሆናል። ለራስህ ፍርሃቴን ድል አድርጌዋለሁ ብለህ በል፣ ይሆንልሃልም። ፍርሃት በአእምሮ ውስጥ ያለ አሉታዊ ሀሳብ ነው። እርሱን በአዎንታዊ ሀሳብ ተካው። ፍርሃት ሚሊዮኖችን ገድለዋል። ልበ ሙሉነት ከፍርሃት የበለጠ ነው። በእግዚአብሔር ከማመን የበለጠ ኃይለ ነገር የለም። የሰው ልጅ ትልቁ ጠላት ፍርሃት ነው። ከእያንዳንዱ ውድቀት፣ ህመም፣ አሉታዊ የሰዎች ግንኙነት በስተጀርባ ፍርሃት አለ። ፍቅር ፍርሃትን ያስወግዳል። ፍቅር ማለት በሕይወት ያሉ መልካም ነገሮች በውስጡ አጥብቆ መያዝ ማለት ነው። ቅንነትን፣ ታማኝነትን፣ መልካምነትን፣ ፍትሐዊነትን እንዲሁም ደግነትን እንዲሁም ስኬትን አፍቅር። ታላቅ የሆነ አስደሳች ነገር ይሆንልሃል ብለህ ጠብቅ። ታላቅና አስደሳች የሆነ ነገር ሁሉ ይሆንልሃል። በውስጥህ ፍርሃት ሲያድር የፍርሃት ተቃራኒ አስብ። ለምሳሌ ግሩም አድርጌ እዘፍናለሁ፣ ፍጹም የተረጋጋሁ ነኝ በል። በእጅጉ ታተርፋለህ። በፈተና ወቅት ለሚከሰት መርሳት መንስኤው ፍርሃት ነው። ይህንንም የሚከተለውን ለራስህ ደጋግመህ በመናገር ልታሸንፈው ትችላለህ። ማወቅ የምፈልገውን በሙሉ ለማስታወስ የሰላም ትውስታ አለኝ። ወይም ደግሞ ወዳጅህ፣ ቤተሰብህ ከስኬት የተነሳ ደስታቸውን ሲገልጽልህ ተልም። ይህ ዘዴ በቋሚነት ስትጠቀም አሸናፊ ትሆናለህ። መዋኘት የሚያስፈራው ከሆነ በምናብህ በደስታ ስትዋኝ አስብ። በአእምሮህ ራስህን ውሃ ውስጥ ክተተው። ይህን ስታደርግ ወደ ውሃው ሄደህ ፍርሃትህን እንድታሸንፍ ውስጥህ ይገፋፋሃል። ይህ የአእምሮ ህግ ነው። ሊፍት ውስጥ መግባት የምትፈራ ከሆነ በሀሳብህ የሊፍትን አገልግሎት እያባረርክ ስትመላለስ ይታይ። በፍጥነት ፍርሃቱ ከአንተ ዘንድ በመወገዱ እጅጉን ትደመማለህ። በተፈጥሮ በውስጥህ ይዘህ የተወለድከው ሁለት ፍርሃቶች ብቻ ነው። የመውደቅና የድምፅ ወይም የሁካታ ፍርሃት። ሌላው ሁሉ ከማህበረሰቡ የተጋባ ነው። ከአንተ ዘንድ አስወግደው። ልክ የሆነ መሰረት ወይም መሰረት ምክንያት ያለው ፍርሃት መልካም ነው። ምክንያት የሌለው ፍርሃት ግን ሲበዛ አውዳሚ ነው። ያለ ልክ አብዝቶ በመፍራት
ሀሳቦች ራስን መተብተብ ውጤቱ ወደ ገደል መውረድ ነው። አንድን ነገር ይሆናል ብለህ መፍራት እውን እንዲሆን ያደርገዋል። የፈሩት ይደርሳል፣ የጠሉት ይወርሳል አይደለም የሚባለው? ልክ ያልሆነውን ፍርሃትን የውስጥ ህሊናህን ኃይል ስትገነዘብ ማሸነፍ ትችላለህ። ከዚያ በላይ ያለህበትን ሁኔታ ትለውጠዋለህ። የልብህን መሻት እውን ታደርጋለህ። ሙሉ ትኩረትን ከፍርሃት በተቃራኒ በሆነው ሀሳብ ላይ አድርገው። ይህ ነው ፍርሃትን ሙሉ በሙሉ የሚደመስስልህ ፍቅር። ሽንፈት ሲያስፈራ ትኩረትህ ስኬት ላይ አድርግ። ህመም ካስፈራህ በጤንነት ላይ አትኩር። አደጋ ሲያሰጋህ በዘላለማዊ ህይወት ላይ ተመርኮዝ። እግዚአብሔር ህይወት ነውና። ታላቁ የመቀያየር ህግ። ታላቁ የመቀያየር ህግ ለፍርሃት መልስ ነው። የምትፈራውን ነገር በሙሉ በምትሻው መልኩ ፍርሃት አለው። ከታመምክ ጤንነትን መሻት፣ በፍርሃት ቀንበር ውስጥ ከሆንክ ነጻነት ፈልግ። መልካሙን ሁሉ ጠብቅ። አእምሮ መልካም ነገር ላይ እንዲያተኩር አድርግ። እንዲሁም ውስጥ ህሊና ዘወትር ምላሽ እንደሚሰጥህ እወቅ። የምትፈራቸው ነገሮች በሙሉ በአእምሮ ውስጥ ካልሆነ በቀር በእውኑ የሉም። ሀሳቦች ፈጣሪዎች ናቸው። ለዚህም ነው ኢዮብ የምፈራው መከራ ሁሉ በእኔ ላይ ደረሰ ያለው። መልካም ስታስብ መልካም ሁሉ ይሆንልሃል። ፍርሃቶችን ተመልከታቸው፣ የምክንያታዊነትን ብርሃንም አውጣባቸው። በፍርሃት ላይ ሳቅ፣ ፍቱን መድኃኒት እርሱ ነው። ከሀሳብ በቀር ሌላ ምንም የሚረብሽ ነገር የለም። የሌሎች ሰዎች ሀሳብ፣ አስተያየት አሊያም ማስፈራሪያ ምንም አቅም የላቸውም። ኃይልህ ያለው በውስጥ ነው። ሀሳቦች ደግሞ መልካም በሆነ ነገር ላይ ትኩረት ሲያደርጉ የእግዚአብሔር ኃይል በመልካም ሀሳቦች ውስጥ ይሆናል። ያለው ፈጣሪ አንድ ብቻ ነው። በእርሱም ዘንድ መከፋፈል የለም። ምንጩ ፍቅር ነው። ለዚህ ነው የእግዚአብሔር ኃይል በአንተ መልካም ሀሳቦች ውስጥ የሚገኘው። የመጨረሻው ምዕራፍ፣ ምዕራፍ 20፣ በመንፈስ ለዘላለም ወጣት መሆን። በመንፈስ ለዘላለም ወጣት መሆን። ውስጥ ህሊና አያረጅም፣ በጊዜ የማይገደብ ነው። ውስጥ ህሊናችን ሉዓላዊ የሆነ የእግዚአብሔር ሀሳብ ወይም አእምሮ አንድ አካል ነው። እርሱ ደግሞ የማይወለድ፣ የማይሞት፣ ለዘላለም ሕያው የሆነ ነው። ድካምና እርጅና የመንፈስ ኃይልን አያዳክምም። ድካምና እርጅና የመንፈስ ኃይልን አያዳክምም። ትዕግስት፣ መልካምነት፣ ሰብአዊ ርህራሄ፣ ሰላም፣ ፍቅር የማያረጁ ናቸው። በዚህኛው የህይወት ዘመን እነዚህን የህይወት ቅመሞች ካዳበርክ ለዘላለም በመንፈስ ወጣት ሆነህ ትዘልቃለህ። ከተወሰኑ ዓመታት በፊት በጸሎት ላይ የወጣ አንድ ጽሑፍ ማንበቤን አስታውሳለሁ። በጽሑፉ ላይ የሰፈረው ታሪክ ይህንን ይመስላል። በዲ ኮርሲ ክሊኒክ ውስጥ የሚሰሩ የተወሰኑ የሕክምና ባለሙያዎች የሰውነትን መዳከም በማምጣት ረገድ የዓመታት መብዛት ብቻው መንስኤ አለመሆኑን ደርሰውበታል። ሰውነትንና አእምሮን የሚያስረጀው ጊዜ ሳይሆን ጊዜ መፍራት መሆኑን ነው ሐኪሞች የደረሱበት። ጊዜ ሳይሆን ጊዜን መፍራት መሆኑን የደረሱበት ሐኪሞች። እኔም ራሴም ብሆን ከአማካኝ የዕድሜ ጣሪያ በላይ ሆኖ ዕድሜያቸው የወጣትነታቸውን ያክል የሚሰሩ ሰዎች መኖራቸውን አንብቤያለሁ። በሀሳቡ የሸመገለው። ከዓመታት በፊት እንግሊዝ ሀገር ወደሚገኝ አንድ ወዳጅ ደውዬ ነበር። ዕድሜው ከ80 ዓመት በላይ ሲሆን ህመም ያዳከመውና መጪዎቹን ዓመታት በፍርሃት የሚጠብቅ ነበር። ከንግግራችን የተረዳሁት አካሉ መድከሙ ውስጡ የእርጅና ፍርሃት መኖሩን በድንገት እየተለወጠ መሆኑን ነው። ተስፋ በመቁረጥ ተወለድን፣ አደግን፣ በመጨረሻም ተስፋ በመቁረጡም ተወለድን፣ አደግን፣ በመጨረሻም አርጅተን ለምንም የማንበጅ ሆንን የሚል ፍልስፍና ይዟል።
እንግዲህ በቶሎ ይቅርታ እንግዲህ በቶሎ ለመጃጀቱ መንስኤ ይህ የማልረባ ነኝ የሚል አስተሳሰቡ ነው። እርግጥ ነው ይህ ሰው ያረጀው አስቀድሞ በሀሳቡ ነው። ውስጠ ህሊና ደግሞ የሚያስበውን እውን አድርጎታል። እድሜ የጥበብ ንጋት ነው። አለመታደል ሆኖ በርካታ ሰዎች ልክ እንደዚህ ሰው ያለ አስተሳሰብ ነው ያላቸው። ሽምግልና የሚሉት ነገር ያስፈራቸዋል። ህይወት ማለቂያ የለሽ መሆኗን ዘንግተው ህይወትን ይፈራሉ። እድሜ የአመታት መንገድ ሳይሆን የጥበብ ንጋት ነው። ጥበብ ታላቁን የመንፈስ ኃይል መገንዘብ ነው። እንዲሁም ይህን ኃይል እንዴት ጥቅም ላይ ማዋል እንደሚቻል ማወቅ ነው። በእድሜ መግፋት የህይወት ፍጻሜ መቃብር አድርገህ ማሰብህን ለአንድና ለመጨረሻ ጊዜ አቁም። ይልቅስ የአንጸባራቂ የፍሬያማ የውጤታማነት ህይወት መጀመሪያ ሊሆን ይችላል። ይህንን አምነህ ጠብቅ። ውስጥ ህሊናህ እውን ያደርገዋል። ለውጡን በጸጋ ተቀበል። በእድሜ መግፋት አሳዛኝ ክስተት አይደለም፣ ለውጥ ነው። ይህ ለውጥ ደግሞ ማለቂያ የሌለው የሰው ልጅ ህይወት አንድ ደረጃ ወደፊት ከፍ የሚልበት ክስተት ወይም ሂደት በመሆኑ በደስታ ነው ልትቀበለው የሚገባ። የሰው ልጅ አካላዊ ኃይሉን የሚያመነጭ ውስጣዊ ኃይል አለው። አምስቱን የስሜት ሕዋሳት የሚያዝ ስሜትም በውስጡ አለ። ሳይንቲስቶች የሰው ልጅ ሺህ ኪሎሜትሮችን ተሻግሮ ኖሮ ካላየው ዓለም ጋር ስሜታዊ ንክኪ ማድረግ እንደሚችል፣ ነገሮችን እንደሚያይ፣ እንደሚሰማ እንዲሁም እንደሚያነጋግር አረጋግጧል። የሰው ህይወት መንፈሳዊና ዘላለማዊ ነው። እግዚአብሔር አያረጅም። መጽሐፍ ቅዱስም እንደሚለው እግዚአብሔር ህይወት ነው። ህይወት ራሱ የሚያድስ የማይጠፋ የሁሉ ሰዎች እውነታ ነው። የመኖር ማስረጃ በአሜሪካና በብሪታንያ የተጠናቀረው የ physical research ማስረጃ እጅግ አስገራሚ ነው። ያለፈውና የሚሆነው ማየት የሚችሉ Physiological Institute ማህበረ ዳይሬክተር የሆነው ሄርዋርድ ካንግሪን በሳይንስ እየተነተነ ከሞት በኋላ ህይወት መኖሩን ተንትኗል። ከሞት በኋላ ህይወት መኖሩን ተንትኗል። አንዲት ሴት ብዙ ነገሮችን በመፍጠር የሚታወቀውን ቶማስ ኤዲሰንን ኤሌክትሪክ ምንድነው ብላ ትጠይቀዋለች። እርሱም ማዳም፣ ኤሌክትሪክ ማለት የምትጠቀምበት ነው አላት። ኤሌክትሪክ ሙሉ በሙሉ ገና ላልገባን ነገር ግን ልናውቅ የምንችለው ጥቅም የሚሰጥ መሆኑን ለሆነ ኃይል የሰለጠነ ስሜት ነው። የኤሌክትሪክን ኃይል በበርካታ መንገዶች እንጠቀምበታለን። ሳይንቲስቱ ኤሌክትሮኖችን በአይኑ መመልከት አይችልም። ነገር ግን የኤሌክትሮንን መኖር ሳይንሳዊ እውነታ አድርጎ ይወስዳል። ምክንያቱም ከሌሎች ሙከራዎቹ ጋር አብሮ የሚሄድ ይህ ነውና። ህይወትም ማየት አንችልም። ቢሆንም ግን በህይወት መኖራችን እናውቃለን። እኛ እዚህ ያለነው ህይወትን ከነሙሉ ክብሯና ውበቷ ለመግለጽ ነው። አእምሮም መንፈስም አያረጅም። አእምሮም መንፈስም አያረጅም። መጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ እንዲህ ይላል፣ እውነተኛ አምላክ ብቻ የሆንክ አንተን የላክኸውን ኢየሱስ ክርስቶስን ያውቁ ዘንድ ይህቺ የዘላለም ናትና። በምድራዊ ሕይወት ዑደት ማለት በመወለድ፣ በማደግ፣ በመጎልመስ፣ በማርጀትና በመሞት ለሚያምን ሕይወት አሳዛኝ ነው የምትሆነው። እንዲህ ያለ ሰው ተስፋ፣ ራዕይ፣ ትልም የለውም። ሕይወትም ለእርሱ ትርጉም አልባ ነች። ይህ አይነቱ እምነት ጭንቀት፣ ጨለምተኝነት፣ ተስፋ ማጣትን ወዘተን ያስከትላል። የአካል ብርታትህ የከዳህ መስሎ ሲሰማህ ህይወት ዘወትር ራሷን እንደምታድስ አስታውስ። ሰዎች ሞት የሚሉት ወደ ሌላ ግዛት፣ ወደ ሌላ የህይወት አቅጣጫ የሚደረግ ጉዞ ነው። ሽምግልና የምንለውን በጸጋ እንዲቀበሉ ሰዎች አስተምራለሁ። እድሜ የራሱ ጸጋ አለው፣ ውበት አለው፣ ጥበብና ማስተዋልም ይዞ ነው የሚመጣው። ሰላም፣ ፍቅር፣ ደስታ፣ ውበት፣ ጥበብ፣ መልካምነት ወዘተ የማያረጁ የማይሞቱ ሰናይ ነገሮች ናቸው። ራልፍ ዋልዶ ኤመርሰን የሚቆጠር ምንም ነገር እስካይኖረው ወይም ሳይኖረው እስቲቀር ድረስ የሰው ልጅ ዘመናት አንቆጥርም፣ መቁጠር የለብንም ብለዋል። ባህሪ የአእምሮ ልህቀት፣ እምነትህ አፈር የሚያበሰብሳቸው ነገሮች አይደሉም። ባህሪህ፣ የአእምሮ ልቀትህ፣ እምነትህ አፈር የሚያበሰብሳቸው አይደሉም። ነኝ ብለህ የምታስበውን ያክል ወጣት ነህ። በለንደን አንድ ስልጠና ሰጥቼ ነበር። እናም አንድ ሐኪም ከአድማጮች አንዱ እድሜ 84 ዓመት ደርሷል። ሆኖም ግን ዛሬም ኦፕራሲዮን አደርጋለሁ፣ በሽተኞችን እጎበኛለሁ፣ እንዲሁም ለሕክምና መጽሔቶች መጣጥፍ እጽፋለሁ በማለት በብርታት ገለጸልኝ። የዚህ ሐኪም አስተሳሰብ ብርቱ ነኝ፣ ጠቃሚ ነኝ ብሎ ባመነው ልክ ጠቃሚ መሆኑን ነው። ስለሆነም እንደ ሀሳቡ አካሉም ብርቱ ሆኖለታል። ንግግሩን አከለ አድርጎም የተናገርከው ትክክል ነው፣ አንድ ሰው ጥንካሬው በአስተሳሰቡ ነው የሚወሰነው በማለት ሀሳቤን አጠናከረልኝ። ይህ ሐኪም ሟች አለመሆኑን ተገንዝቦታል። በመጨረሻ አስተያየቱም ይህን ይመስላል። ነገ የማልፍ ቢሆን ሰዎች አክም የነበረው በሌላ አንፃር ይሆን ነበር። በቀዶ ሕክምና ቢላዋ ሳይሆን በአእምሯዊና በመንፈሳዊ ቀዶ ሕክምና ነበር። ሽበትህ ውበትህ ነው። ስራህን አቁመህ እድሜ ገፍቷል ጡረታ መውጣት አለብኝ አትበል። ይህ አይነቱ አስተሳሰብ ሞት ነውና የዚያን ጊዜውኑ ያበቃልሃል። አንዳንድ ሰዎች በ30 ዓመት ዕድሜ ይሸመግላሉ፣ ሌላው ደግሞ በ80 ዓመታቸው ወጣት ናቸው። አእምሮ ሰራኤ ቀራጺ ነው። ጆርጅ በርናርድ ሾው 90 ዓመት ሞልቶትም ከጥበብ ስራው አልተስተጓጎለም ነበር። እድሜያቸው 40 በማለፍ ብቻ የስራ እድል የተነፈጋቸው በርካታ ሰዎች አውቃለሁ። ይህ አይነቱ የአሰሪዎች አስተሳሰብ ኃላፊነት የጎደለው ክፋት ነው። የስራ እድል ለማግኘት እድሜ ከ35 መሆን እንዳለበት የስራ እድል ለማግኘት እድሜ ከ35 መሆን እንዳለበት በሚታመንበት ዓለም ነው ያለነው። ከዚህ አስተሳሰብ በስተጀርባ ያለው ምክንያት አሳማኝ ያልሆነ ነው። ቀጣሪዎች ቆም ብሎ ቢያስቡ ኖሮ እድል የነፈጉት ሰው የሚሸጥለት ሽበቱን ወይም እድሜውን ሳይሆን በዘመናት ያካበተውን ልምድ፣ ጥበብና ችሎታ መሆኑን ይገልጽለት ነበር። እድሜ ሀብት ነው። በወርቃማው ሕግ መሰረት በፍቅርና ከመልካም አስተሳሰብ መርሆች አኳያ የተቃኘ የእድሜ ዘመንህ ለድርጅትህ እንደ አንድ ጸጋ ነው መቁጠር ያለበት። ሽበት የጥበብ፣ የእውቀት፣ የብስለት መገለጫ መሆን ያለበት። አንድ ሰው እድሜው 65 በመድረሱ ጡረታ እንዲወጣ መደረግ የለበትም። ችግሮች ለመፍታት፣ እቅድ ለመንደፍ፣ ውሳኔ ለማሳለፍ፣ ሌሎች በአግባብ ለመምራት ከሚያስፈልገው ብስለት ላይ የሚደርሰው በዚያ የእድሜ ክልል ውስጥ ነው። እድሜህን ሁን። በሆሊውድ ያለ የፊልም ጽሁፍ ደራሲ ለ12 ዓመታት ታዳጊዎች አእምሮ የሚመጥን ጽሁፍ ማዘጋጀት እንዳለበት ነግሮኛል። አብዛኛው ህዝብ በስሜቱም በመንፈሱም እንዲበስል የሚጠበቅ ከሆነ ይህ መቼም በጣም የሚያሳዝን ነገር ነው። ይህ ማለት ወጣትነት በልምድ ማነስ፣ በጥበብ የለሽነት መወከሉ እንዳለ ሆኖ ዋናው ትኩረት የተሰጠው በወጣትነት ላይ ነው። መልካም የሆነውን ይዞ መቀጠል። አሁን እያሰብኩ ያለሁት ወጣት ሆኖ ለመቀጠል አብዝቶ የሚጥር የ65 ዓመት ሰው ነው። በየሳምንቱ እሁድ ከወጣቶች ጋር ዋና ይዋኛል፣ ተራራ ይወጣል፣ ቴኒስ ይጫወታል። ተመልከቱ፣ ከብርቱዎቹ እንደ አንዱ ነኝ ይላል። መጽሐፈ ምሳሌ በልቡ እንዳሰበው እንዲሁ ነውና የማለቱን እውነታ ማስታወስ አለበት። የተመጣጠነ ምግብ፣ የአካል እንቅስቃሴ ወዘተ ይህን ሰው ወጣት አያደርጉትም። ከአስተሳሰቡ አኳያ ወጣት እየሆነ አሊያም እየሸመገለ መምጣቱ በውስጡ ሊገነዘበው ይገባል። ውስጠ ህሊና በሀሳብህ ነው የሚቀረጸው። ሀሳቦችህ ሁሌም መልካም ነገር ላይ የሚያጠነጥኑ ከሆኑ የዕድሜ ዘመን ቢከፋም ወጣትነትህ ይታደሳል። ሽምግልናን መፍራት። ኢዮብ የፈራሁት ሁሉ ደረሰብኝ ብሏል። በርካታ ሰዎች የአእምሮና የአካል መላሸቅ ይደርስብናል ብለው ስለሚሰጉ ስለ መጻኢው ይሰጋሉ። በእርግጥም የሚያስቡት የሚሰማቸውን እውን ይሆናል። የህይወት እጣ ፈንታ ሲመርህ እርጅና ይጫጫንሃል። ማለምህን ስታቆም፣ አዳዲስ እውነታዎችን ለማግኘት መራብህ ስታቆም፣ አዳዲስ አድማሶችን ማሰስህ ሲሰለችህ የዚያኔ ትሸመግላለህ። አእምሮ ለአዳዲስ ሀሳቦች ክፍት ሲሆን፣ መጋረጃህን ከፍተህ የዓለምን ድንቅ መሆን ስትመለከት፣ አዳዲስ እውነት ሲጠማህ ወጣትና ንቁ ትሆናለህ። ገና ብዙ የምታበረክተው አለ። እድሜ 65 አሊያም 95 ቢሆን ገና ብዙ የምታበረክተው መኖሩን እወቅ። ወጣት ትውልድ የበሰለ ምክር በመስጠት ልትመራው ትችላለህ። የእውቀትህን፣ የጥበብህን፣ የልምድህን ገበታ ልታቋድስ ትችላለህ። የህይወትህን ስብሃትና ተአምራት ከማግኘት የሚያድንህ ነገር አይኖርም። በየዕለቱ አዳዲስ ነገሮች ለመማር ሞክር። አእምሮን ሁሌም ወጣት እንደሚሆን ትገነዘባለህ። የ110 ዓመት የዕድሜ ባለጸጋ። ከዓመታት በፊት ህንድ ቦምቤ ውስጥ ትምህርት ቤት እየሰጡ ሳለ እድሜው 110 መድረሱን ከሚናገር ሰው ጋር ተዋውቄያለሁ። ምንም እንኳን እድሜው እዚያ ቢደርስም የፊት ገጹ ላይ አንዲት መስመር እንኳን አልወጣበትም። ውስጡ ሰላምና ብርሃን የተሞላ መሆኑን ያስታውቃል። ተክለ ቁመናው ቢሆን ገና የጎረምሳ ነው። የአእምሮ ስለትም እጅግ የሚያስደንቅ ነው። ጡረታ መውጣት አዲስ ዓለም። አእምሮ እንዳያረጅ ነቅተህ ጠብቅ። አእምሮ ልክ እንደ ፓራሹት ነው። ከከረጢቱ ካልተከፈተ፣ አእምሮ ልክ እንደ ፓራሹት ነው። ከረጢቱ ካልተከፈተ በስተቀር ምንም ጥቅም አይኖረውም። ስለሆነም ለአዳዲስ ሀሳቦች ክፍት ሁን። በ65 ዓመታቸው ጡረታ የሚወጡ ሰዎች ከጥቂት ወራት በኋላ ጉስቁልና ይጫጫናቸዋል። ሆኖም ግን ጡረታ መውጣት የአዳዲስ ህይወት፣ የአዲስ ዓለም፣ የአዲስ ጉዞ መጀመሪያ ሊሆን የሚገባው አንድ ሰው ከእንግዲህ ወዲያ ምን አደርጋለሁ ሲል መስማት ደስ አያሰኝም። ይህ ሰው የሚለው ቢተረጎም እኔ አካሌም አእምሮዬም ደንዝዟል፣ በድኛለሁ፣ በድን ሆኛለሁ የሚል አንድምታ ነው የሚሰጠው። ይህ ሁሉ የሐሰት ምስል ነው። እውነታው ግን በ60 ዓመትህ ከምታከናውነው በጎ ነገር ይልቅ በ90 ዓመትህ የምትፈጽመው መብለጡ ነው። ምክንያቱም በእያንዳንዱ ዕለት በጥበብና በእውቀት እየበለጸግክ ትመጣለህና። ለተሻለ ስራ በር ተከፈተለት። ለተሻለ ስራ በር ተከፈተለት። ጎረቤቴ የሆነ የአንድ ድርጅት ስራ አስኪያጅ እድሜው 65 ዓመት በመድረሱ ብቻ ጡረታ እንዲወጣ ተገዷል። ሆኖም ግን እርሱ በዚህ አልተከፋም። እንዲያው ከመዋዕለ ሕፃናት ወደ አንደኛ ክፍል እንደተሸጋገረ ነው የምቆጥረው።
ነው ያለኝ። ይህ ብርቱ ሰው እንደሚከተለው ነበር የተፈላሰፈው። ከሁለተኛ ደረጃ ትምህርት ቤት ሲለቀቅ በደረጃው ከፍ ብሎ ወደ ኮሌጅ ገባ። ይህ የደረጃ እድገት ከክፍል ክፍል ከመዘዋወር በላይ ለህይወት ያለው መረዳትም ከፍ አድርጎለታል። ልክ እንደዚያው አሁን እድሜው ልኩ ለመስራት ሲያልም የኖረው ነገሮች ለማከናወን ችሏል። ስለዚህ ጡረታ መውጣት በህይወት መሰላል እና በጥበብ አንድ ደረጃ ወደፊት መራመድ ነው። ከእንግዲህ ወዲያ በልቶ ስለማደር ብቻ ከማሰብ ባሻገር ማሰብ ከሚጀምርበት ደረጃ ላይ መድረሱን አረጋግጧል። ቀደም ሲል አማተር ፎቶ አንሺ ነበር። ጡረታ ከወጣ በኋላ ተጨማሪ ስልጠና ወስዶ በዓለም እየተዘዋወረ ድንቃ ድንቅ ምስሎችን መቅረጽ ጀመረ። አሁን እርሱ በተለያዩ ሎጆችና ክለቦች ውስጥ ትምህርት የሚሰጥ ተፈላጊ ሰው ሆኗል። ለአዳዲስ ሀሳቦች ጉጉ ሁን። ለመንፈስ መታደስ የበለጠ ለማደግ ፍላጎት ይኑርህ። በዚህ መልኩ ነው በልብህ ወጣትነትህን መጠበቅ ትችላለህ። ምክንያቱም ለአዳዲስ እውነታ ትራባለህ፣ ትጠማለህ፣ እንዲሁም ሰውነትህ አስተሳሰብን ያንጸባርቃል። የማህበረሰቡን ቀራጺ እንጂ እስረኛ መሆን የለብህም። የማህበረሰቡን ቀራጺ እንጂ እስረኛ መሆን የለብህም። በአሁን ሰዓት በካሊፎርኒያ ከመራጭ ህዝብ ቁጥር ውስጥ የእድሜ ባለጸጎች ቁጥር እየጨመረ መሆኑን መረጃዎች ያመለክታል። ይህ ማለት የአዛውንቶች ድምፅ በግዛቲቱም ሆነ በኮንግረሱ ውስጥ ተደማጭነት ያገኛል ማለት ነው። በቅርቡ አሰሪዎች ሰራተኞቻቸው ላይ በእድሜያቸው መግፋት የተነሳ መድሎ እንዳይፈጽሙባቸው የሚያደርግ ህግ በፌዴራል ደረጃ ይወጣል ብዬ ተስፋ አደርጋለሁ። እድሜያቸው 65 የሆነ ሰው ከ30 ዓመት ጎልማሳ ይልቅ በአካል ብርታትም ሆነ በአእምሮ ንቃት ወጣት ሊሆን ይችላል። አንድ ሰው እድሜው 40 ዓመት በመድረሱ ብቻ ስራ ሊቀጠር እንደማይችል መንገር አለመብሰሉን ነው የሚያመለክተው። እድሜው 40 ዓመት የደረሰ ሰው በውስጡ ያለውን ተሰጥኦ ቀብሮ የጋን መብራት ሆኖ መቅረት አለበትን? ሰዎች በእድሜያቸው የተነሳ በግድ ከስራ የሚሰናበቱት አሊያም ለመቅጠር ፈቃደኛ የማይሆኑ ድርጅቶች በሙሉ ልዩ ግብር እንዲከፍሉ በማድረግ በገቢ ሰለባዎቻቸው መደጎም ግድ ነው። የሰው ልጅ ምድር ላይ የሚኖረው የጉልበት ፍሬ ሊያጣጥም እንዲሁም ግዑዝ እንዲሆን የሚያስገድደው ማህበረሰብ እስረኛ ለመሆን ሳይሆን ቀራጺ ለመሆን ነው። ዘመናቱ በረዘሙ ቁጥር የሰው ልጅ አካል ሊደክም ይችል ይሆናል። አእምሮ ግን የበለጠ እየተሳለ እየተበላ ነው የሚሄደው። የዚህ መንስኤው ደግሞ ከውስጥ ህሊና የሚመነጨው ተነሳሽነት ነው። አእምሮ አያረጅም። ኢዮብ እንዲህ ብሏል፣ እግዚአብሔርም ይጠብቀኝ እንደነበረው ጊዜ እንደ ፊተኛው ወራትም ምነው በሆንሁ፣ በሙሉ ሰውነቴ እንደነበርሁ ጊዜ። ኢዮብ 29 ቁጥር 2-4። የወጣትነት ምስጢር። የወጣትነት ጊዜህን መልሰህ ለማግኘት በሰራ አካላትህ የሚሰራጨውን አስደናቂ ፈዋሽና አዳሽ አእምሮ የውስጥ ህሊና ኃይልን ይሰማ። በመንፈስ ታደስ። ብርታትህን ደግሞ አግኝተህ ስትነቃቃ ይሰማ። በራስህ ላይ የሚበራው መብራት መለኮታዊ አስተውሎ ሲሆን ማወቅ የምትፈልገውን ማንኛውም ነገር ይገልጽልሃል። ከገጻዊ ኑባሬ ባሻገር መልካም ነገር መኖሩንም ያረጋግጥልሃል። ንጋት ንጋት መሆኑ አውቀህ በውስጠ ህሊና ምሪት ተማምነህ ትራመዳለህ። ራዕይ ይኑርህ። አርጅቻለሁ ከማለት ፈንታ በመለኮታዊ የህይወት መንገድ በስያለሁ በል። አርጅቻለሁ ከማለት ፈንታ በመለኮታዊ የህይወት መንገድ በስያለሁ ወይም ማስተዋል ጨምሮልኛል በል። የምትሰራበት ድርጅት ሚዲያ አሊያም በመንግስት የሚለቀቅ መረጃ የእርጅና የእርባና ቢስነት ምስል ይዞ ከፊት እንዲቀርብ አንተን እንዲወክል አትፍቀድ፣ ውሸት ነውና ውድቅ አድርገው። እንዲህ ላለው ፕሮፓጋንዳ እጅ አትስጥ። ሕይወትህን እንጂ ሞትን አትምረጥ። ደስተኛ፣ ስኬታማ፣ ሰላማዊና ሀያል የመሆን ራዕይ ይኑርህ። አእምሮ አያረጅም። የቀድሞ የአሜሪካን ፕሬዝዳንት ኸርበርት ሁቨር በዕድሜያቸው 88 ቢደርስም አሁንም ድረስ በጣም ንቁና አስደናቂ ስራቸውን የሚያከናውኑ ናቸው። በኒውዮርክ ከተማ ውስጥ በሚገኘው መኖሪያ ቤቱ ከጥቂት ዓመታት በፊት ቃለ መጠይቅ አድርጌለት ነበር። እናም በቆይታችን የተገነዘብኩት የቀድሞ ፕሬዝዳንት ሙሉ ጤነኛ፣ ደስተኛና ብርቱ እንዲሁም ለሕይወት ፍቅር ያላቸው መሆናቸውን ነው። በወቅቱ ሚስተር ሁቨር የፖለቲካና የታሪክ ዘውግ ያለው መጽሐፍ እየደረሱ የነበረ ሲሆን ለሚያከናውኗቸው ዘርፈ ብዙ ስራዎች የሚያግዟቸውን በርካታ ረዳቶች እንዳሏቸው ታዝቤያለሁ። ልክ እንደ ሌሎቹ ታላላቅ ሰዎች ሁሉ እርሳቸውም ለመቅረብ የማይከብድ ንጹህ ሰው ሆኖ አግኝቻቸዋለሁ። የአእምሮ ብስለትና ውስጡ ያየሁበት ጥበብ የሕይወትን ትርጉም ነው የገለጸልኝ። ሲበዛ ሃይማኖተኛ በመሆኑ በእግዚአብሔርና በሕይወት ዘላለማዊ እውነት ላይ ጥልቅ እምነት አለው። ምንም እንኳን በፕሬዝዳንት ዘመናቸው በተፈጠረው ታላቅ የኢኮኖሚ ድቀት የተነሳ የውግዘት መዓት ቢያርፍባቸውም በብስጭት ጤንነታቸው አልተጎዳም፣ ደስታቸውና የአእምሮ ሰላማቸው አልተናጋም። ይልቅስ በተቃራኒ ወደ ነፍሱ ጠልቆ በመግባት በውስጡ ካለው የእግዚአብሔር ኃይል ጋርና ሰላም ጋር መገናኘት ችለዋል። በ99 ዓመቱ የአእምሮ ብስለትን ያልቀነሰው ሰው። አባቱ ፈረንሳይኛ ቋንቋ መናገር የለመደው በ65 ዓመቱ ሲሆን በ70 ዓመቱ የፈረንሳይ ቋንቋ ምሁራንን ያክል ሰዋሰውን ሳይቀር ጠንቅቆ አውቀዋል። ጌይሊክ የተባለ የስኮትላንድ ቋንቋ በ60 ዓመቱ ለምዶ የቋንቋው መምህር ለመሆን በቅቷል። በ99 ዓመቱ እስኪያልፍ ድረስ በከፍተኛ ትምህርት ተቋም ውስጥ እህቴን ያግዛት ነበር። በ99 ዓመቱ የነበረው የአእምሮ ንቃት በ20 ዓመቱ እንደነበረ ነው። ከምንም በላይ የእጅ ጽሑፉ እና የማመዛዘን ችሎታው ዕድሜው በጨመረ ቁጥር ይጨምር፣ ይዳብር፣ ይሻልም ነበር። ዕድሜ ይህን ያክል ነው ብለህ በምታስብና በሚሰማ ልክ መሆኑን በሚገባ ያረጋገጥኩት በእርሱ ነው። የዕድሜ ባለጸጎች ያስፈልጉናል። ሮማዊው አርበኛ ማርከስ ፐርሺየስ ካቶ የግሪክ ቋንቋ የተማረው በ80 ዓመቱ ነው። ታላቋ ጀርመን አሜሪካዊት ማዳም ሃርንስታይን ሹማን ሄይከን በሙዚቃ ከፍተኛ የስኬት ማማ ላይ የደረሰችው አያት ከሆነች በኋላ ነው። ጀነራል ዳግላስ ማክ አርተር፣ ሄሪ ትሩማን፣ በርናርድ ቡሩሽ በየተሰማሩበት ጥበባቸው ለዓለም ያበረከቱት ዕድሜያቸው ከገፋ በኋላ ነው። ታላቁ የፍልስፍና አባት ሶቅራጠስ የሙዚቃ መሳሪያዎችን መጫወት የለመደው በ80 ዓመት ዕድሜው ነው። ሚካኤል አንጄሎ እጅግ የተወደደለትን ስዕል ያጠናቀቀው በ80 ዓመቱ ነው። ጆሃን ቮን ጎተን ፋውስትን የደረሰው በ80 ዓመቱ ነው። ሰር አይዛክ ኒውተን በ85 ዓመቱ ሳይደክመው በሳይንሳዊና በፍልስፍና ስራዎቹ ላይ ተጠምዶ የቀኑን በርካታ ሰዓታት ያሳልፍ ነበር። እኔ በምሰጠው ትምህርት ላይ ዕድሜያቸው 95 ዓመት ያለፈ ነገር ግን ጤንነታቸው ከ20 ዓመት ጎረምሳ ጋር ወደረኛ መሆኑን የሚናገሩ በርካታ የዕድሜ ባለጸጎችን አውቃለሁ። የገነትን አበባ ለማግኘት የዕድሜ ባለጸጎችን ከፍ ያለ ስፍራ ሰጥተን እድሉን እናመቻችላቸው። ጡረታ ከወጣ በሕይወት ሕግ እና በውስጠ ሕሊና አሰራር ላይ ፍላጎትን አሳድር። ሁልጊዜ ለመስራት የምታልመው ነገር አድርግ። አዳዲስ ነገሮች ተማር። አዳዲስ ሀሳቦችን መርምር። ዋላ ወደ ውሃ ምንጭ እንደሚናፍቅ አቤቱ እንዲሁ ነፍሴ ወደ አንተ ትናፍቃለች። መዝሙር 42:1 ላይ። የዕድሜ ጸጋ ፍሬዎች። ስጋው እንደ ሕፃን ስጋ ይለመልማል፣ ወደ ስጋው እንደ ሕፃን ስጋ ይለመልማል፣ ወደ ጉብዝናውም ዘመን ይመለሳል። ኢዮብ 33:25 ላይ። ሽምግልና ማለት ከከፍታ ቦታ በእግዚአብሔር እውነታ ላይ መመሰጥ ነው። አንተ ማብቂያ በሌለ ጉዞ ላይ ጥልቀቱ በማይሰፈር የሕይወት ውቅያኖስ ውስጥ መሆንህን እወቅ። ከዚያ እንደ ዳዊት ያን ጊዜ በለመለመ ሽምግልና ያፈራሉ፣ ደስተኞችም ሆነው ይኖራሉ። መዝሙር 92:14 ላይ። የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት ነው። እነዚህ ያሉት የመከላከል ሕግ ነው። የመከላከል ሕግ ገላትያን 5 ከ22 እስከ 23። ጠቃሚ ነጥቦች ማጠቃለያ። ትዕግስት፣ ፍቅር፣ ደስታ፣ ሰላም፣ ቸርነት፣ ጥበብ፣ በጎነት የማያረጁ ስጦታዎች ናቸው። ኮትኩታቸው፣ በአካልም በአእምሮም በመንፈስም ወጣትነትን ይታደሳልና። በጊዜ ሂደት ይመጣሉ ተብሎ የሚታሰቡ ነገሮች ከወዲሁ መፍራት ያለ ዕድሜ ለማርጀት መንስኤ መሆኑን በርካታ ሳይንቲስቶችና ምርምሮች አረጋግጧል። ዕድሜ የጊዜ መግፋት አይደለም፣ መክነፍ አይደለም። ለሰው ልጅ አእምሮ የጥበብ ንጋት ነውና። በጣም ውጤታማ ልትሆንባቸው የምትችልባቸው የዕድሜ ክልል ከ65 እስከ 95 ዓመት ድረስ ያለው ነው ሊሆን ይችላል። በዕድሜ መግፋት በጸጋ ተቀበለው። በዕድሜ መግፋት በጸጋ ተቀበለው። በዕድሜ መግፋት ማለት ማለቂያ የሌለው የህይወት ጎዳና ወደፊት መግፋት ነውና የሚያመለክተው። እግዚአብሔር ህይወት ነው፣ እርሱም አሁን ህይወትህ ነው። ህይወት ዘላለማዊና ታዳሽ እንዲሁም የሁሉ ሰው እውነታ የሆነ ሂደት ነው። ከሞት በኋላ ህይወት ለመኖሩ አያሌ ማስረጃዎች አሉ። ለዚህ የአሜሪካና የብሪታንያ ሳይካትሪስቶች Research Society የሚያወጣቸውን ጥናቶች ማንበብ ይበቃል። አእምሮህን ማየት ባትችልም አእምሮ እንዳለ ግን ታውቃለህ። መንፈስህን ማየት ባትችል የጨዋታ መንፈስ፣ የአርቲስቱን መንፈስ፣ ሙዚቀኛውን መንፈስ ከልቡ መሆኑን ግን ይታወቃል። ልክ እንደዚያው በአእምሮ በልብ ያለው የበጎነት፣ የእውቀትና የውበት መንፈስ የእውነተኛ የውበት መንፈስ የእውነት ናቸው። ህይወት ማየት ባትችልም ሕያው መሆን ይታወቅሃል። ሽምግልና የእግዚአብሔርን እውነት ከከፍታ ስፍራ ላይ ሆነን የምንመለከትበት ወቅት ተብሎ መጠራት ይችላል። የሽምግልና ዘመን ደስታ ከወጣትነት ይበልጣል። አእምሮ በመንፈሳዊና በአእምሮአዊ አትሌቲክስ ላይ የተጠመደ ነው። ተፈጥሮ ስጋህን በረድን ደከም የምታደርገው መለኮታዊ በሆኑ ነገሮች ላይ በአርምሞ እንድትቀመጥ ነው። የሰው ልጅ አንዳችም የሚቆጥረው ነገር እስኪያመጣ ድረስ እድሜው አይቆጥርም። እምነትህ የሚሰበሰብ አይደለም። አንተ ወጣት ነኝ ብለህ የምታስብ ልክ ወጣት ነህ። ጠንካራ ነኝ ብለህ የምታስበው ልክ ጠንካራ ነህ። ጠቃሚ ነኝ ብለህ የምታስበውም ልክ ጠቃሚ ነህ። ሽበትህ ጸጋ ውበትህ ነው። ለገበያ የምታቀርበው ሽበትህን ሳይሆን ለዘመናት ያካበትካቸውን ተሰጥኦዎች፣ ችሎታዎች፣ ጥበብህን ነውና። የተመጣጠነ ምግብና የሰውነት እንቅስቃሴ ወጣት አያደርጉህም። ሰው የሚሆነው እንደሚያስበው ነው። በዕድሜ መግፋት መፍራት የአካልህንና የአእምሮህን መላሸቅ ያስከትላል። ኢዮብ እንዳለው የፈራሁት በእኔ ላይ ደረሰ እንዳለው ማለምህን ስታቆም የህይወት ጣዕሟ አልታወቅ ሲል የዚያኔ ታረጃለህ። በቶሎ የምትበሳጭ፣ ደስታ የራቀ፣ ፍቅር የሌለ ከሆንክ ታረጃለህ። አእምሮህን በእግዚአብሔር እውነት ሙላው፣ ፍቅሩን አንጸባርቅ። ይህ ነው ፍቅር። አሻግረህ ወደ ገደብ የለሹ ህይወት ተመልከት። ጡረታ መውጣት የአዲስ ጉዞ ጅማሬ ነው። አዲስ ነገሮችን ለመማር ዝግጁ ሁን። አሁን እድሜ ዘመንህን በሙሉ ለማድረግ ስታልም የኖርከውን ነገሮች ለመስራት ጊዜ ይሰጥሃል። ከእንግዲህ ወዲያ ህይወትህን ታጣጥማለህ። የማህበረሰቡን ቀራጺ እንጂ እስረኛ አትሁን። መብራት ጋን ውስጥ አትክተተው። መብራት ጋን ውስጥ አትክተተው። የወጣትነት ምስጢር ደስታ፣ ፍቅር፣ የውስጥ ሰላምና ሳቅ ነው። በእርሱ ደስታ ነው የሚገኘው፣ ከእርሱም ዘንድ ጨለማ የለም። አንተ ትፈልጋለህ። ከታላላቅ ፈላስፋዎች፣ ባለቅኔዎች፣ ፖለቲከኞች ወዘተ በርካቶች ውጤታማ ስራቸው ያበረከቱት እድሜያቸው 80 ካለፈ በኋላ ነው። የሽምግልና ፍሬዎች ፍቅር፣ ሰላም፣ ደስታ፣ ትዕግስት፣ በጎነት፣ ማስተዋል፣ የዋህነት፣ ራስን መግዛት ናቸው። አንተ ማለቂያ የሌለው ህይወት ልጅ ነህ። የዘላለማዊነት ፍሬ ነህ። አንተ ድንቅ ነህ። መጽሐፋችን እዚህ ጋር ያበቃል ማለት ነው። እጅግ በጣም ግሩም ድንቅ መጽሐፍ ነው። ደጋግማችሁ አድምጡት። በእርግጠኝነት በህይወታችሁ ላይ ተአምራዊ ለውጥ ማምጣት ትችላላችሁ። እያንዳንዱ በተለይ በተለይ አጽንኦት ሰጥቶ የሚናገራቸው ነገሮችን ደጋግማችሁ ችግራችሁ የመፍራት ከሆነ መፍራትን እንዴት መፍታት ይቻላል የሚለው፣ ገንዘብ ከሆነ ገንዘብን እንዴት ማምጣት ይቻላል የሚለውን እሱ የሚላቸውን እነዚህ የሚሰጠንን እንዴት መፍታት ይቻላል የሚል ዘዴዎችን በመከተል በእኛ ላይ ያሉ አላስፈላጊ ድክመቶችን መቅረፍና መለወጥ እንችላለን። ያሰብነውን ህይወት መኖር እንችላለን። እጅግ በጣም በእርግጠኝነት የምትጠቀሙበት መጽሐፍ ነው። በእርግጠኝነት ነው ማወራውና ስለዚህ ተጠቀሙበት። ስለነበረን ድንቅ ጊዜ እጅግ አድርጌ አመሰግናለሁ። Thank you.